አምላክን ከመጽነስ በቀር በዚህ ዓለም ታምር ሊመጣ አይችልም። የወልድን ከአብ መገኘት ልደት አለው። የመንፈስ ቅዱስን ከአብ መገኘት ስርጸት አለው።
እኛ ከሁለት ባህሪ አንድ ባህሪ ስንል የባህሪ መጠፋፋት አለ ብለን እናስተምራለን ወይ?
እየተጠመቀ ያለው ልጄ ነው ነው እንጂ ያለ በዚህ ላይ ያደረው አላለም። ተዋህዶን ግን በተለየ ብርሃን በመሆን ግብሩ ዓይንን የሚዋሃዳት ማን ብቻ ነው? ብርሃን ብቻ ነው። ልገለጥ ባለ ጊዜ ለቃል ምን ያስፈልገዋል? መጽሐፍ እንደሚያስፈልገው ወልድ ሰው ልሁን ባለ ጊዜ ድንግል ማርያምን ለእናትነት የመረጠው ከዚህ የተነሳ ነው።
ቃል ስጋ ሆነ በሚለው ፈንታ ወልድ ስጋ ሆነ የሚለውን መጠቀም አይችልም ነበር ወይ?
ሰው የሚለውን ስም አካሉ ሳይቀድመው አካሉም ስሙን ሳይቀድመው የአካል የምን ስም ነው አለ? የተረክቦ ስም ነው። ሙት የሆነውን ባህሪያችንን ለማዳን ሕይወት የሆነው እግዚአብሔር ከስጋ ጋር ተዋህዷል። ኢየሱስ ክርስቶስ ትናንት የሚለው ቅድመ ዓለም ነው። ዛሬ የሚለው ጊዜ ተዋህዶ ነው። እስከ ለዓለም የሚለው እስከ ፍጻሜ ዘመን የለውም።
ሆነ ብሎ ውላጤን፣ አደረ ብሎ ደግሞ ህድረትን የሚያሳዩ ወይም የሚገልጹ ሀሳቦች ያሉት ይመስላሉ።
በእጅ የራቀ እንዲያቀርቡበት በወልድ ዓለምን አቅርቧል ብለናል። በእጅ ሀየ እንደሚያደቁበት የዓለምን ጠላት ዲያብሎስን አድቅቆበታል ብለናል። በእጅ የቀረበን እንዲያርቁበት ዲያብሎስን አርቆበታል እኮ ብለናል። የትንሽ ብላቴና ጸነሰች፣ አጸናሃት፣ አልደነገጠችብህም። ሰማይና ምድር ለማይችሉት ጌታ የ15 ዓመት ብላቴና ማህፀን ውስጥ መቀመጥ ምን መባል ነው? አንድነትን የሚያስረዳ ምክሩ ጥበቡ አይለውም ይላሉ ሊቃውንቱ። ልብ ይጣራል። እስኪ እንጣራ፣ በልብ ሳንነጋገር እንጣራ እንጂ።
አይሆንም። ጤና ይስጥልን የዛይ ፖድካስት ተከታታዮቻችን፣ ይህ ዛይ ፖድካስት ነው። በዛሬው የዛይ ፖድካስት መርሃ ግብራችን መምህር ግሩም ወርቁን በድጋሚ ጋብዘናቸዋል። ለዛሬ ርዕስ አድርገን የመረጥነው ነገረ ተዋህዶን ነው። ከዛ አስቀድመን ግን አንድ ነገር ልናስቸግራችሁ ወደድን። ሁላችሁም የምትወዱትና የምትከታተሉትን የዛይ ኦርቶዶክስ ሚዲያን የዩቲዩብ ገጽን like፣ subscribe፣ share በማድረግ እንድትተባበሩ ነው የምንጠይቃችሁ። በተመሳሳይ ዛይ ኦርቶዶክስ ሚዲያ የሚለው የቲክቶክ ገጻችን ስለተመታብን በመመታቱም ደግሞ ለእናንተ ተደራሽ መሆን ስላልቻለ እባካችሁን በድጋሚ የቲክቶክ ገጻችንን like፣ copy link እና share በማድረግ እንድትተባበሩ እንገልጻለን። መልካም መምህር ግሩም ወርቁ በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው ትንሽ ቆየት ብለናል። ሲመለሱ ብዙ ተከታታዮቻችን መምህር ግሩም ወርቁን በተለያየ ርዕስ ብትደግሙልን፣ በሌላም ርዕስ ቢያስተምሩን፣ መልእክት ቢያስተላልፉልን ብለው ይጠይቃሉ። ያው እግዚአብሔር ፈቅዶ ዛሬ በድጋሚ አግኝተኖታል። ከዛ አስቀድሞ ግን ምናልባት የነገረ ክርስቶስ ትምህርትን ባለፈው ካስተላለፍን በኋላ የተማሩበት ጉባኤ ቤት መምህር የሆኑት መምህራችን የኔታ ሀረገወይን አጋጣሚ በስልክ አግኝቻቸው ነበረ። እንግዲህ እንደምናውቀው ጉባኤ ቤቱ በሀገራችን ካሉ ጉባኤ ቤቶች ቀደምት የሆነና ታሪካዊ የሆነ ጉባኤ ቤት ነው። ጉባኤ ቤቱ ለማስፋት እንዲቻል በርካታ የልማት ስራዎች እየተከናወኑ መሆኑን ሰምተናል። ወደ ርዕሳችን ከመግባታችን አስቀድሞ ለተመልካቾቻችንም እንደ መልእክት እንዲሆን ጉባኤ ቤቱ መቼ እንደተመሰረተ፣ በጉባኤ ቤቱ ምን አይነት ትምህርት ይሰጣል፣ እንዲሁም ደግሞ ጉባኤ ቤቱን ከማገዝ አንጻር ከምዕመናን የሚጠበቁ ነገሮች ካሉ በእነዚህ ጉዳዮች ላይ የመግቢያ አስተያየት ቢሰጡን ደስ ይለኛል።
እሺ፣ በድጋሚ ስለተጋበዛችሁኝም ከዚህ ስለመጣሁም ስለ ሁሉም ነገር እግዚአብሔር ይመስገን። ምንድነው ለምእመናን የማስተላልፈው መልእክት? ክርስቶስ በዚህ ዓለም በተገለጠ ጊዜ ተሰቅሎ ዓለምን አድኖ ቤተክርስቲያንን ከመመስረቱ በፊት ቤተ ጉባኤን ነው የመሰረተው። 3 ዓመት ከ3 ወር ወንጌልን ካስተማረ በኋላ ቤተክርስቲያንን የሚሰሯትን ሐዋርያትን ከሰራቸው በኋላ በተሰሩ 12 ሰዎች ነው ዓለምን የሰራው። እና ዓለም ወደ ዓለም እንዲሰራ ዓለም እንዲስተካከል ካስፈለገ መጀመሪያ ጥበቃ መደረግ ያለበት ቤተ ጉባኤ ላይ ነው። ቤተ ጉባኤን ትንሽ ነገር ስለ ቤተ ጉባኤ መናገር የምፈልገው ምንድን ነው? የቤተ ጉባኤ እንደ እናት ማህፀን ናት። የእናት ማህፀን እጅ እግር የሌለውን የወንድ ዘርን ተቀብላ እጅ እግር፣ ዓይን፣ ጆሮ ተስሎባት መልክ የሰው አካል ዘይአክል የሚበቃ አካል ተስሎባት ሰው እንደሚሆን ቤተ ጉባኤ ላይ ቤተ ጉባኤን መጠበቅ ቤተ ክርስቲያንን መጠበቅ ነው የምንለው። ቤተ ክርስቲያንን የሚጠብቁ ምእመናን ለምእመናን የሚደርሱ በክህነት፣ በትምህርት፣ በሌሎችም መንፈሳዊ ተልእኮ የሚደርሱ እጅ እግር ለሌለው እውቀት ለሌለው እውቀት ስላ ቤተ ክርስቲያንን የምትገልጥ ቤተ ጉባኤ ናትና የቤተ ክርስቲያን ማህፀኗ ቤተ ጉባኤ ስለሆነ ሁልጊዜም ቢሆን በኖርንበት ሁሉ ዘመን ክርስቶስን ለመምሰል ቤተ ክርስቲያን ከመስራታችን አስቀድመን ቤተ ጉባኤያችንን መጠበቅ አለብን። ባህሩን ከመጠበቅ ይልቅ ምንጩን መጠበቅ ነው ባህሩ እንዳይደፈርስ የሚጠብቀው። ባህሩን ብንጠብቀው ምንጩ የደፈረሰ ከሆነ ከምንጩ እየወረደ ባህሩን ሊረብሸው ይችላል እና ምንጩን ለመጠበቅ ባህሩን ለመጠበቅ የመጀመሪያ መነሳት የሚጠበቅብን ምንድን ነው ማለት ነው? ምንጩ ንጹህ እንዲሆን ማድረግ፣ ያ ምንጭ እንዳይደርቅ ደግሞ መጠበቅ ይጠበቅብናል። እና ስለዚህ ያ ቤተ ጉባኤ አካል ማንኛውም ቤተ ጉባኤ ነው። የቤተ ክርስቲያን ቤተ ጉባኤዎች ጉባኤያት በአጠቃላይ ለቤተ ክርስቲያን የሚሆኑ ሰዎችን አካል ስለው እጅ እግር እንዲኖረው እንዲያስብ ቤተ ክርስቲያንን ሀገርን እንዲሰራ የሚያደርጉ ናቸውና ክርስቶስንም መምሰል ስለሆነ ክርስቶስ ቤተ ክርስቲያንን ሳይሆን የሰራት በተሰራ ሐዋርያ ነው ቤተ ክርስቲያንን የሰራት። ያልተሰራ ጉባኤ ቤት ወይም ያልተሰራ ደቀ መዝሙር ካለን ቤተ ክርስቲያንን መስራት አንችልም። ቤተ ክርስቲያንን ለመስራት ሀገርን ለማስተካከል ቤተ ጉባኤን መስራት ትልቅ መፍትሄ ነው። ቤተ ጉባኤ የቤተ ክርስቲያን ማህፀን ስለሆነች ማህፀን ከሌለ ልጅ እንደማይወለድ ቤተ ጉባኤ ከሌለች ቤተ ክርስቲያን አትቀጥልም። አበው ከምን ተምረው ወጥተው ሊያስተምሩ ይችላሉ። እና ከዚህ የተነሳ እኔ አንድ ነገር መናገር የምፈልገው ሁሉም ቤተ ጉባኤያት እንደተጠበቁ ሆነው ካሌት እስክንድሪያ ደብረ ሃይማኖት መካነ ኢየሱስ እስቴ በአጼ አድያም ሰገድ ኢያሱ ዘመነ መንግስት ነው የተመሰረተው። መምህር ኤስድሮስ ጣና ገብተው ከማስተማራቸው በፊት ጉባኤ ተክለውበታል። ጣና ገብተው መጻሕፍትን አጥንተው እንደገና መልሰው የላይ ቤተ አብነት እንደገና ጉባኤ ተክለው ያስተማሩበት ቦታ ነው እና ያ ቦታ ከአፈራቸው እንደው ከሊቃውንቱ ብንተው እንኳን በቅድስና ደረጃ ለሀገር ባለውለታ ከሆኑት ብፁዓን ሊቃነ ጳጳሳት መካከል 13 ጳጳሳት አውጥቷል። ከ13ቱ መካከል ብፁዕ አቡነ ሚካኤል ሰማይቱ ማለት ነው። እሳቸው በጣሊያን ጊዜ በሰማዕትነት ያረፉ ናቸው። እሳቸው አሉ ማለት አርፈዋል። እሳቸው ከዚያ ቤተ ጉባኤ የወጡ ናቸው። የቤተ ጉባኤው እድሜ ከ300 ዓመት በላይ ነው አሁን እድሜው ማለት ነው እና ትልቅ ጉባኤ ነው። ብዙ ብፁዓን የሆኑ አባቶች እያስተማሩ የደቀ መዝሙራቸው ጠላ ዓይን ያበራበት ዓይን የፈወሰበት ቤተ ጉባኤ ነው ያ ቤተ ጉባኤ። እና በሌላ ጊዜ ሄደን ቦታው ላይ ለተመልካቾች እናቀርባለን ብለን እግዚአብሔር ከፈቀደ እንሄዳለን ብለን እናስባለን። እግዚአብሔር ከፈቀደ ቢፈቅድ ይህን እናደርጋለን ነው። እስከዚያው ድረስ ግን እንደው ትንሽ እንደ መግቢያ ይሄ እንደ አጀንዳ አድርገንም እንደ ቋሚ መርሃ ግብር ስላላዝነውም እንደ መግቢያ ያህል ልናገር የፈለግኩት ይህ የአባቶቻችን መጽሐፍ ሲመጣ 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 በቅብብሎሽ ከየኔታ ኃይለ ሚካኤል ደርሷል። የኔታ ኃይለ ሚካኤል ለየኔታ ሀረገወይን አስረክበዋል። የኔታ ሀረገወይን በየኔታ ኃይለ ሚካኤል ጊዜ የተሰራው ቤት ቆርቆሮ አርጅቶ ብዙ ብራናዎች መጽሐፍ ላይ ውሃ እየፈሰሰ ነበረ። ደቀ መዛሙርትን እየተቀበሉ ታላላቅ ሊቃውንት አሁንም የሚታወቁት እነ ርዕሰ ሊቃውንት አባ ገብረ ኪዳንን ሌሎቹንም አፍርቷል ቤተ ጉባኤው። እና ቤተ ጉባኤው እስከ ዛሬ ድረስ የሚኖረው ግማሹ ተማሪ መቃብር ቤት ነበረ። ሁለተኛ ደግሞ ከየኔታ ኃይለ ሚካኤል ከአባቶቻችን ከሌሎችም አባቶች የተቀበሉትን መጻሕፍት እዚያው ቤት ስላስቀመጡት ቆርቆሮ አርጅቶ መቀየርም ስላለበት ያም ሁለተኛ አጀንዳ ነው። ግን እንደ ቋሚነት የተያዘው አሁን ምንድን ነው የሚያስተምሩት? ብሉይ ኪዳን፣ ሐዲስ ኪዳን፣ ሐዲስ ኪዳን ያስተምራሉ። የሊቅም መምህር ናቸው። የብሉይ የሐዲስ የሊቃውንት ጉባኤ ነው ያለበት ጉባኤው ማለት ነው። አሁን በዛ ደረጃ ሲኖር ግን አሁን ላይ ምንድን ነው ያለው ከተባለ ተማሪው እየተቸገረ ስለሆነ ለተማሪው ማደሪያ ቤት ሊቃውንት በዝተው እንዲማሩ ተፈልጎ 150 ተማሪ የሚይዝ አድርገው ነው የተሰራው ለአሁኑ። ያ ደግሞ አሁን ህንፃው በመሰራት ላይ ነው፣ ይቀረዋል። እና ለዚያ የሚሆን ከምዕመናን ቤተ ክርስቲያንን መርዳት ብቻ ሳይሆን ቤተ ክርስቲያን እንድትቀጥል የሚያደርግ መስመር ስለሆነ ለቤተ ጉባኤው አንደኛ ህንፃው እንዲያልቅ መራዳት አለብን። ሁለተኛ ደግሞ ህንፃው ካለቀ በኋላ የሚኖሩ የአብነት ተማሪዎች አሉ። የአብነት ተማሪዎቹ ደግሞ እየወጡ እየለመኑ ስለማይመጡ ሰርከ ህብስት እንዲኖራቸው ለሰርከ ህብስቱ ቋሚ ገቢ እንዲኖራቸው ታስቦ የተነደፈ platform አለ። ያንን መደገፍ በአጭር ቃል ቤተ ጉባኤውን ከኔም ከእርሶም ሳይሆን ቀጥታ መምህራችንንም አግኝተው እዚያ ባለው ምን እናድርግ ብለው በእርስዎ በኩል መጥተው ቤተ ጉባኤው ጋር የሚደርሱበት እና ቤተ ጉባኤውን የሚያግዙበት እንዲሆን ነው የኔ መልእክቴ። ምክንያቱም ክርስቶስ የተወለደው ዓለምን የፈጠረው በጉባኤ ነው። የተወለደውም በጉባኤ ነው። ያረገውም በጉባኤ ነው። የሚመጣውም በጉባኤ ነው። ስለዚህ የጉባኤ አምላክ ነው ማለት ነው። ቤተ ክርስቲያንን የሰበሰባት ጉባኤ ቤት ነው። አስተጋባተነ ቅድስት ድንግል እንተባቲ ነዋየ ድንግልና አልባቲ ሙስና እንዳለ ቅዱስ ቄርሎስ ጥፋት የሌለባት ምርጥ ዕቃ ድንግል ማርያም የሰበሰበችው ጉባኤ ቤት ነው ያ ቤተ ጉባኤ። እና ከዚህ የተነሳ ቤተ ጉባኤውን እንዲጎበኙ እንዲያዩት ነው የምለው። ይህን ያህል ዘመን ያስቆጠረ ቤተ ጉባኤ ነው። ከ300 በላይ ዓመት ከ13 በላይ ብፁዓን ሊቃነ ጳጳሳት በሰማዕትነት ያረፉ በቅድስና የኖሩ አባቶች የወጡበት ቦታ ነው። አሁንም ሊቃውንት የሚወጡበት ነው።
ትልቅ ነገር ነው የገለጹት መምህራችን። እንዳሉት የቤተ ክርስቲያኒቱ ዋና መሰረት ያለው ጉባኤ ቤት ላይ ነው። ጉባኤ ቤት ላይ ትኩረት ማድረግ ካልቻልን ያሰብነውን ነገር ማሳካት እንደማንችል ነው። እንግዲህ እስከ ዛሬ እንኳን በዚህ መድረክ ላይ ያቀረብናቸው አብዛኞቹ መምህራን ከጉባኤ ቤት የተገኙ ከጉባኤ ቤት የወጡ መምህራን ናቸው፣ ሊቃውንት ናቸው። እና በእርግጠኝነት ይህን የዛይ ፖድካስት የሚከታተሉ ውድ ኦርቶዶክሳውያን ለጉባኤ ቤቱ ድጋፍ እንደሚያደርጉ ባለሙሉ ተስፋ ነን። ምናልባት ድጋፉን ለማድረግ ከስር ከግርጌ የምናስቀምጠው የባንክ ቁጥር ይኖራል። በዛ ሁላችሁም ያቅማችሁን ድጋፍ እንድታደርጉ ነው የምንጠይቃችሁ። ምናልባት እኛ ከመምህር ግሩም ጋር ሆነን እግዚአብሔር ሲፈቅድልን በቅርብ ጊዜ ጉባኤ ቤቱ ድረስ በመሄድ መምህር ሀረገወይንንም ተማሪዎችንም አብረን የምንጎበኝ ይሆናል። ዛይ ኦርቶዶክስ ሚዲያ ይህንን ፕሮግራም ልዩ በሆነ አቀራረብ አዘጋጅቶ ለእናንተ የሚያቀርብ ይሆናል። እስከዛ ድረስ ግን ድጋፋችሁ እንዳይለየን ነው አደራ የምንላችሁ። መልካም መምህራችን፣ ወደ ርዕሰ ጉዳያችን እንግባና የዛሬ ርዕሰ ጉዳያችን የቤተ ክርስቲያናችን መጠሪያም ጭምር የሆነ ነገረ ተዋህዶ የሚለውን ርዕስ ነው የመረጥነው። በርዕሰ ጉዳዩ ላይ በጣም አጭር ጥያቄ ነው የያዝነው። ነገር ግን ብዙ ሊተነተንበት ይችላል፣ ጊዜ ይወስዳል በሚል ነው ጥያቄዎችን መጠን አድርገን ያቀረብናቸው። ምናልባት ነገረ ተዋህዶን ከመጀመራችን በፊት ያው ነገረ ተዋህዶ የምስጢረ ስጋዌ ክፍል በመሆኑ ከዚያ አንድ ጥያቄ አንስተን ብንጀምረው ርዕሰ ጉዳዩን የተሻለ ነው ብዬ ስላሰብኩ ከሱ ጀምራለሁ። ይኸው ምንድነው? ከሶስቱ አካል መካከል ሰው የሆነው አንዱ ወልድ ነው። ብዙ ሰዎች ደግሞ የሚያነሱት ነገር አለ። ለምን አብ ወይ መንፈስ ቅዱስ ሰው አልሆኑም? ለምን ወልድ ሰው ሆነ ይላሉ። ለዚህ ምን ምላሽ አሉት?
እሺ፣ እግዚአብሔር ይስጥልኝ። ዋናው ጥያቄ የተጠየቀው ምንድነው? ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ብቻ ለምን ሰው ሆነ? አብና መንፈስ ቅዱስ ለምን ሰው አልሆኑም ነው ጥያቄው። ጥያቄ ጥሩ ነው። እንግዲህ ያው ሁልጊዜም እንደምናገኘው የመጀመሪያው ግብር አላቸው። ለምሳሌ ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 13 ቁጥር 1 ጀምሮ ሲናገር አእምር ኩሎ ግብረ እምሰለስቱ ግብራት፣ ከነዚህ ከሶስቱ ግብር አንዱን ግብር እወቅ ካለ በኋላ ዘውእቶሙ አስማት ይላል። አስማት ማለት እንግዲህ ሰው እንደሚተረጉመው አይደለም። አስማት ማለት ስም ማለት ነው። ከነዚህ ከሶስቱም የአንዱን ስም ወይንም የሶስቱን ስም ለይተህ እወቅ ካለ በኋላ ምንድን ነው የሚለው? ወውእቱ ፍጥረት፣ ይኸውም ደግሞ ፍጥረት ነው ካለ በኋላ ወስም አለ። ስም ማለትም ነው ካለ በኋላ ምን ይላል? ጨርሶ እዚያው ላይ ሁሉንም ጠቅልሎ ሲያስቀምጣቸው ዘይትበሃል ሰብ ይላል። ሰው መባል ነው ይላል። አሁን እንግዲህ ማለት መልሳችን እየከበደ እንዳይሄድ ቀለል እንድናደርገው ማለት ነው። የመጀመሪያው ከሶስቱ አካል አንዱ አካል እግዚአብሔር ወልድ ብቻ ለምን ሰው ሆነ የሚል ነው ጥያቄው። እንደዛ የሆነበት ለምሳሌ አንድ ጥያቄ እንጠይቅ። አሁን ፍጥረታት አለ። ለምሳሌ የአንድ እዚህ ጋር የተቀመጠ ሰውዬ አለሙ የሚባል ሰውዬ ነው። ስምህ ማን ነው ብንለው ማን ነው ሊል የሚችለው? አለሙ ነው ሊል የሚችለው። አለሙ ግን ስሙ አይደለም ነው። አለሙ ስሙ አይደለም። ለምሳሌ ገብረ ማርያም ቢባል አንድ ሰው ስሙ አይደለም። ገብረ ማርያም የተጸውዖ ስም ነው። የሰው ስሙ ማን ነው ተብሎ ቢጠየቅ የሰው ስሙ ማን ነው? ሰው ነው ስሙ። ሰብእሰ በእንተ ፍጥረተ ጠባይሁ፣ ሰው መባል የአካል የተረክቦ ስሙ ነው።
ሰው መባል የአካል የተረክቦ ስሙ ከሆነ የሰው ከሰው ከስሙና ከአካሉ ማን ይቀድማል የሚል ጥያቄ
ተረክቦ ማለት የመገኘት ማለት ነው።
የአካል የመገኘት ስሙ ነው። እንደዚያ ማለት ከሆነ የሰው ስሙ ማን ነው የሚል ጥያቄ ቢነሳስ ምንድን ነው? ሰው ነው መልሶ። አሁን መልሶ ማለት ነው። የሰው ስሙ ሰው ከሆነ ከሰውና ከስሙ ማን ይቀድማል ከተባለ ሰው ስሙን አይቀድምም፣ ስሙ ሰውን አይቀድምም። ሰብእሰ በእንተ ፍጥረተ ጠባይሁ ማለት ምን ማለት ነው? ሰው ማለት ስለ አካሉ መገኘት የተነገረ ስም ነው። ለምሳሌ እግዚአብሔር ስጋን ልፍጠረው ነፍስን ልፍጠረው አይደለም ያለው፣ ሰው ላስገኝ ባለ ጊዜ ሰባት ግብር ያለው ማለታችን ነው ማለት ነው። ስለዚህ የሰው ስሙ ማን ነው ብለን ስንጠይቅ ሰው ነው። የሰውን ስም የኔን ስሜን አሁን ለምሳሌ ግሩም ነው የሚባል እንደ ቸርነቱ ግሩም የሚለውን ስም ማን ይቀድመዋል? አካሌ ይቀድመዋል። ገብረ ማርያም የሚለውን ስም ማን ይቀድመዋል? አካሌ ይቀድመዋል። ሰው የሚለውን ስም ግን ማን አይቀድመውም? አካሌ አይቀድመውም። አካሌ በኖረበት ዘመን ስሙ ማን ነው? ሰው ነው የሚለው። የሰው ስም በኖረበት ዘመን ስሙ ሰው ከሆነ፣ ስሙ ሰው እንደሆነ ሰው ማለት የአካል የተረክቦ ስም ነው። አካሉን ስሙ አይቀድመውም፣ ስሙን አካሉ አይቀድመውም። እንግዲህ እንድንይዘው ነው እንዲገባን ማለት ነው። አካሉን ስሙ ካልቀደመው፣ ስሙን አካሉ ካልቀደመው ተገዥ መባል ገብር መባል ደግሞ በእንተ ግብርናቲሁ ተፈጥሮ ስለተገዛ ከተፈጠረ በኋላ ተገዥ ስለሆነ ምን የሚል ስም ተሰጠው? አገልጋይ የሚል ስም ተሰጠው አለ። ገብር መባል ስለመገዛቱ የወጣለት ስም ነው። ስለመገዛቱ የወጣለት ስም ነው። እንደዚያ ካለ በኋላ ወመጋቢኒ በእንተ ስም ዘተሰሜ፣ መጋቢ አገል ምንድነው? ይሄ ሹም የጸጋ አምላክ የሚል ስም የተሰጠው ስለምንድን ነው ሲባል በፍጥረታት ላይ እንዲገዛ ስለተሰጠው ነው ካለ በኋላ እንዲህ ይላል። እንመልሰው እንግዲህ ሰው ማለት ሰው የሚለውን ስም አካሉ ሳይቀድመው አካሉም ስሙን ሳይቀድመው የአካል የምን ስም ነው አለ? የተረክቦ ስም ነው። ስለዚህ ሰው የሚለው ስም የአካል ስም እንደሆነ፣ ሰው የሚለው ስም የአካል ስም እንደሆነ፣ አገልጋይ የሚለው ስም ደግሞ ሲገዛ የወጣለት እንደሆነ፣ ሹም የሚለው ስም ሲሾም የተሰጠው እንደሆነ፣ ስለዚህ በስላሴ ዘንድ የአብ ስሙ ማን ነው የሚል ጥያቄ ያስነሳል። ለምሳሌ ሁላችንም እንደምናውቀው ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እስመ አነ አምላክክሙ እግዚአብሔር ኢይትዌለጥ፣ እኔ አምላካችሁ እግዚአብሔር የማልለወጥ ነኝ አለ። እግዚአብሔር አይለወጥም ስንል እግዚአብሔር ስሙም አካሉም ነው የማይለወጥም። የእግዚአብሔር ስም ኖሮ ኖሮ ሌላ ስም አይሆንም። የእግዚአብሔር ስም አካል ኖሮ ኖሮ ለምሳሌ እኔ ዛሬ እንደው ከፈለግን 20 ዓመትም 40 ዓመትም 30 ዓመትም 100 ዓመትም ማድረግ እንችላለን የኔ እድሜና የዛሬ በቃ እሺ 40 ዓመት እናድርገው። የዛሬ 49 ዓመት ህፃን ነበርኩ ማለት ነው። ለምሳሌ አንድ ጽንስ በእናቱ ማኅፀን ሳለ ጽንስ ይባላል። ሲወለድ ልጅ ይባላል። ከተወለደ በኋላ ደግሞ ትንሽ ከፍ ሲል ጎረምሳ ይባላል። ትንሽ ከፍ ሲል ወጣት ይባላል። ትንሽ ከፍ ሲል ጎልማሳ ይባላል። ትንሽ ከፍ ሲል አረጋዊ፣ ከዛ በኋላ ሞት ይጠብቀዋል ማለት ነው። በአጭር ቃል የፈለግነው ምንድን ነው እዚህ ውስጥ እዚህ ጋር የፈለግነው የሰው ስሙ የተሰጠው ስምም የሚቀየር ነው። አዳም የሚለው ስም ለምሳሌ አዳም የመጀመ ስሙ ማን ነው ቢባል ሰው ነው። የአዳም ስም የተጸውዖ ስሙ አዳም ነው የተጸውዖ ስሙ። ስለዚህ እንመልከተው በደንብ አድርገን የእግዚአብሔር ስሙ ማን ነው ሲባል የአብ ስሙ በኖረበት ዘመን አብ ነው ነው። የአብ ስሙ በኖረበት ዘመን አብ ነው። ለምሳሌ እኔ ቅድም እንዳነሳ ነው ጽንስ የነበረው የዕለት ጽንስ ነበር። የ6 ወር ሆነ፣ ሕፃን ሆነ። ከዛ እንደዚህ ያለ ስሙ እየተለወጠ አካሉ እየተለወጠ ሄደ። አብ ግን በኖረበት ዘመን ስሙ አብ ነው ማለት ነው። አብ በኖረበት ዘመን ስሙ አብ ነው። እስከ መቼ ድረስ? እስከዚህ ድረስ አይባልም። አብ በኖረበት ዘመን ስሙ አብ ከሆነ፣ አብ በኖረበት ዘመን ስሙ አብ ከሆነ አባት ለመባል ምን ያስፈልገዋል? ልጅ ያስፈልገዋል። አባት መባል የሚችለው ልጅ ሲኖር ነውና፣ ስለዚህ ነው አብ መባል የአካል ስም ነው። የአካል ስም ነው። ሰው መባል የአካል የተረክቦ ስም እንደሆነ፣ አብ መባል የአካል ስም ከሆነ፣ አብ በኖረበት ዘመን ስሙ አብ ከሆነ አብ በኖረበት ዘመን ወልድ አለ። አብ በኖረበት ዘመን ወልድ ካለ ወልድ በኖረበት ዘመን መንፈስ ቅዱስ አለ። መንፈስ ቅዱስ በኖረበት ዘመን መንፈስ ቅዱስ ከሆነ መንፈስ ቅዱስ በኖረበት ዘመን አብና ወልድ አሉ ማለት ነው። ያነሳ ነው ለጉዳይ ነው። አሁን እንግዲህ አብ በኖረበት ዘመን ስሙ አብ ከሆነ የአብ ግብሩ መውለድ ነው። የአብ ግብሩ መውለድ ነው ግብሩ።
የአብ ግብሩ መውለድ ከሆነ የወልድ ግብሩ ደግሞ መወለድ ነው። የአብ ግብሩ መውለድ ከሆነ፣ የወልድ መወለድ ከሆነ፣ የመንፈስ ቅዱስ ግብሩ ደግሞ ምንድን ነው? መስረጽ ነው። አንድ ነገር ብቻ እና አሁንም ወደፊት ካሉት ጥያቄዎች ጋር ተያያዥም ቢሆን እያነሳናቸው እየገቡን እንዲሄዱ ማለት ነው። አሁን ከአብ ከመንፈስ ቅዱስ ተለይቶ ለምን ወልድ ሰው ሆነ፣ ለምን ወልድ ሰው ሆነ የሚለውን ነው እያዝን ያለ ነው። ለምሳሌ አንድ ሰው እኛ አለን አይደል? ስናስብ ቃልን ነው የምናስበው። ትንፋሽ አይታሰብም፣ ቃል ይታሰባል። ቃል ስለታሰበ ልብ ቃልን ስላሰበ ቃልን ያስገኘዋል። ቃልን ሲያስገኘው ቃል ምን ተባለ ነው የሚባለው? ተነገረ ነው የሚባለው። ትንፋሽስ ምን ተባለ ነው የሚባለው? ተተነፈሰ። ጸአት ያገናኛቸዋል። በደንብ የምንዛት ነገር ጸአት ያገናኛቸዋል ማለት በአንድ አፍ ይወጣሉ፣ ቃልና ትንፋሽ ማለት ነው። ቃል በተለየ ከዊን በከዊናዊ በቃልነቱ ከዊን ቃል ተነገረ ስንል ትንፋሽ ደግሞ ተተነፈሰ ነው የምንለው። ስለዚህ የወልድን ከአብ መገኘት ልደት አልነው። የመንፈስ ቅዱስን ከአብ መገኘት ስርጸት አልነው። ስለዚህ የሚጻፍ ለምሳሌ ሰው አንድ ሰው ሊጽፍ የሚችለው ልቡን ነው፣ ቃሉን ነው፣ እስትንፋሱን ነው ሊጽፍ የሚችለው? ሊጽፍ የሚችለው ጻፍ ቢባል አንድ ሰው ወረቀት ላይ ሊጽፈው የሚችለው ማንን ነው? ልብን በቅርጽ እንደዚህ እንደ ምናምን ማስቀመጥ እሱ አይደለም። ልብን መጻፍ አይቻልም። ልብን መጻፍ ስለማይቻል ሰው የመሆን ግብር ያለው ወልድ ብቻ ነው። ሰው የመሆን ግብር ለምሳሌ የፈለገ ያህል ብናስብ ልብን መጻፍ አንችልም። የፈለገ ያህል ብናስብ ትንፋሽን መጻፍ አንችልም። ልብ ያስባል እንጂ ልብ ቃል አይደለም። የመጻፍ ግብር ያለው ወልድ፣ የመጻፍ ግብር ያለው ቃል ስለሆነ ሰው የመሆን ግብርም ያለው እግዚአብሔር ወልድ ነው። ስለዚህ እግዚአብሔር ወልድ ከአብ ከመንፈስ ቅዱስ ተለይቶ ለምን ሰው ሆነ፣ ለምን እሱ ብቻ ሰው ሆነ ቢባል የመወለድ ግብር ያለው እርሱ ብቻ ነውና ሰው የመሆን ግብር ያለው። ለምሳሌ አሁንም ማየት እንችላለን። እንደዚህ ካል ሰው ማለት ሰው የሚለው ስም ከአካል ሳይቀድም አካሉ በኖረበት ዘመን የኖረ ነው። ሰው የሚለውን ስም አካሉ አይቀድመውም። እንደዚህ ከሆነ ወልድ አብ በኖረበት ዘመን አለ። የስላሴ አካላቸው ወአካላቲሆሙኒ ለስሉስ ቅዱስ አስማቲሆሙ፣ የስላሴ ስማቸው አካል ነው። አካላቸው ስም ነው። እንኳን የስላሴ የኔ ስሜ አካል ነው። አካሌ ስም ነው። የሰው ስሙ ሰው ነው። ስሙ ደግሞ አካሉ በኖረበት ዘመን የኖረ ነው። ስላሴ ሰውን እንፍጠር ባሉ ጊዜ ሰውን ሲሉ ሰውን ባሉ ጊዜ ሰባት ባህሪ ያለውን ማለታቸው ነው። ስለዚህ ሰባት ባህሪ ማለት ከሆነ አካል ነው ማለት ነው። እንደዚያ ከሆነ ሰው መባል ቅዱስ ጎርጎርዮስ ሲናገር ወናሁ ንቤ ካዕበ አብ ወልድ ወመንፈስ ቅዱስ፣ ይህንን ስለ አብ ስለ ወልድ ስለ መንፈስ ቅዱስ እንወስደዋለን አለ። ይህንን የምንናገረው ስለ አብ ስለ ወልድ ስለ መንፈስ ቅዱስ ነው። ወልድም ከአብ ስለተወለደ ልጅ እንለዋለን። መንፈስ ቅዱስም ከአብ ስለሰረጸ ሰራጺ እንለዋለን። ከአብ ተገኘ ወጣ እንለዋለን እንጂ ማን አይቀድመውም? አብ አይቀድመውም። ስለዚህ እንደዚህ ከሆነ በደንብ እናስተውል። ስም ምንድን ነው ስንል ስም አካል ነው። አካል ምንድን ነው? ወትርጓሜሁሰ ለአቃኒም አካላት ጽኑዓን ቀዋመያን ፍጹማነ ገጽ ወመልክ ብሂል ይላል ቅዱስ ጎርጎርዮስ። አሁንም እዛው ሃይማኖተ አበው ምዕራፍ 13 ላይ ስም ማለት የጸና ቀዋሚ የሆነ ልዩ የራሱ የሆነ መታወቂያ ያለው ማለት ነው። የስም ትርጓሜው እሱ ነው አለ። አካል ነው ስም አለን። ስም አካል ከሆነ አካል ስም ደግሞ አካልን ካልቀደመ፣ እዚያው ጋር ነው እየተመለስኩ ያለሁት። ስም አካልን ካልቀደመ፣ ስለዚህ የአብና የወልድ የመንፈስ ቅዱስ ቀዳማዊነታቸው አንዲት ናት። አንድ ያዝን። ወልድን ከአብ ተወልዶ ኖሮ ከአማናዊት መጽሐፍ ከድንግል ማርያም በድንግል ማርያም ሰው ሆነ የምንልበት ምክንያት ሰው የመሆን ግብር ያለው እርሱ ብቻ ስለሆነ ነው። በደንብ ማንሳትም እንችላለን። በሌላ አነጋገር የመወለድ ግብርን በደንብ ማንሳት እንችላለን። ለምሳሌ መውለድ እንደዚህ ከሆነ ሌላም ጥያቄ ያስነሳል። ሲወልደው አይቀድመውም። ሲወልደው ካልቀደመው ሲወልደው በኖረበት ዘመን ደግሞ አልተለየውም። በኖረበት ዘመን ካልተለየው በተጸነሰ ጊዜም ከተጸነሰ በኋላም በተወለደ ጊዜም ከተወለደ በኋላም ከአባቱ አልተለየም። ይህን በደንብ ማየት እንችላለን። ለምሳሌ ቅዱስ ዳዊት ምን ይላል? ወውስተ ፀሐይ ሴመ ጽላሎቶ፣ በፀሐይ ምሳሌውን አኖረ ይላል መዝሙር 18 ቁጥር 5 ላይ። ለዚህ ነው ቅዱስ በፀሐይ ምሳሌውን አኖረ ያለውን አሁን በፀሐይ ጥላ ያለውን ብዙ ሰዎች ሌላ ብለው እንዳይወስዱት ለዚህም ማስረጃ እንንገራቸው። ኦሪት ለወንጌል ጥላ ነበረች ይላል ቅዱስ ጳውሎስ። ጥላ ነበረች ሲል ምን ማለቱ ነው? ምሳሌ ነበረች ማለቱ ነው። ስለዚህ ፀሐይ የማን ምሳሌ ናት ማለት ነው? የሥላሴ ምሳሌ ናት። ፀሐይ የሥላሴ ምሳሌ ከሆነች እናንሳ። ክበብ አለ፣ ብርሃን አለ። ከዊንን ልናስረዳበት ስለፈለግን ነው። ክበብ፣ ብርሃን፣ ሙቀት አለ። ስንት ፀሐይ ነው? አንድ ፀሐይ ነው። ስንት ከዊን አላት? ሶስት። በኖረችበት ዘመን ሶስት ናት። በኖረችበት ዘመን አንድ ናት። በሶስት ከዊን አንድ ፀሐይ፣ በአንድ ፀሐይ ሶስት ከዊን። ለምሳሌ ክበብ በኖረበት ዘመን ማን አለ? ጸዳል አለ። ጸዳል ከሌለ ክበብ የለም። ክበብ ካለ ደግሞ ከክበብ የሚወለደው ማን ነው ስንል ጸዳል ነው። ጸዳል ነው የሚወለደው። ክበብ አይወለድም። ክበብ ምንድን ነው ስራው ካል ጸዳልን ማስገኘት ነው። ብርሃንን ማስገኘት ነው። ከክበብ የፀሐይ ብርሃን ይወጣል፣ ይወለዳል። ከክበብ የፀሐይ ብርሃን በተወለደ ጊዜ ምን አለ? ሙቀት አብሮ ይወጣል ማለት ነው። ግን እንግዲህ እናስተውለው፣ ከክበብ የፀሐይ ብርሃን በተወለደ ጊዜ ሙቀት አብሮ ስለወጣ ክበቡም ወደዚህ ዓለም አብሮ ስለመጣ የመዋሃድ ግብር ያለው ማን ብቻ ነው? ብርሃን ብቻ ነው። አይናችን ክበቡን አይዋሃድም። ክበቡን ከተዋሃደ አይናችን ይዘጋል። አይናችን ሙቀቱን አይዋሃድም። ሙቀቱን ከተዋሃደ አይናችን ይቃጠላል። አይናችን የሚዋሃደው ማንን ነው? ብርሃኑን ነው። ግን እንደዚያ ስላልን ግን ያ ብርሃን ሲመጣ ከማን አይለይም? ከክበቡ አይለይም። ከክበቡ ለይተን ብርሃኑን ማግኘት አንችልም። ከአብ ተለይቶ ወልድን ማግኘት አንችልም። ከወልድ ለይተን አብን ማግኘት አንችልም። ክበቡ ባለበት የፀሐይ ብርሃን አለ። የፀሐይ ብርሃን ባለበት ክበቡ አለ። አብ ባለበት ወልድ አለ። ወልድ ባለበት አብ አለ። አብና ክበቡና ብርሃኑ ባሉበት ምን አለ? ሙቀቱ አለ። ስለዚህ ክበብ ከሙቀት ተለይቶ የኖረበት ዘመን የለም፣ አይገዳደቡም። ተዋህዶን ግን በተለየ ከዊናዊ ግብሩ ማለት ነው። ከዊናዊ ግብር ማለት ደግሞ በተለየ ብርሃን በመሆን ግብሩ ዓይንን የሚዋሃዳት ማን ብቻ ነው? ብርሃን ብቻ ነው። ብርሃን ብቻ ነው። ስለዚህ ከዓይን ጋር የመዋሃድ ግብር ያለው ከፀሐይ ከክበቡ ከሙቀቱ ማን ብቻ ነው? ብርሃን ብቻ ነው። ግን ወደዚህ ዓለም ክበብ ስለመጣ ወደዚህ ዓለም ወደ ዓይናችን ሙቀት ስለመጣ ማንን አይዋሃድም? ዓይናችን ክበብንና ሙቀትን አይዋሃድም። የሚዋሃደው ማንን ብቻ ነው? ብርሃንን ብቻ ነው። ስለዚህ ከአብ ከመንፈስ ቅዱስ ተለይቶ በተለየ አካሉ ሰው የሆነ እግዚአብሔር ወልድ ብቻ ነው። ለምን ሲባል የተለየ ሰው የመሆን ግብር ያለው እግዚአብሔር ወልድ ብቻ ስለሆነ፣ እግዚአብሔር ወልድ ብቻ ስለሆነ የተለየ ግብር ያለው የመወለድ ግብር ያለው ወልድ ብቻ ስለሆነ ወልድ ሰው ሆነ እንላለን። ወልድ ሰው ሆነ ስንል ደግሞ ከማን አልተለየም እያልን ነው? ከአብ አልተለየም። ወልድ ሰው በሆነ ጊዜ ግን በማኅፀነ ማርያም አብ ለአጽንኦ፣ ወልድ ለተዋህዶ፣ መንፈስ ቅዱስ ለአጽንኦ በድንግል ማርያም ማኅፀን ባደሩ ጊዜ ሶስቱ ሰው አልሆኑም። አብ ወልድ መንፈስ ቅዱስ ግን በማኅፀነ ማርያም አድረዋል። እንዴት ከተባለ ከፀሐይ ክበቡን ለይተን ብርሃኑን ማስገባት አንችልም። ከፀሐይ ሙቀቱን ለይተን ብርሃኑን ማስገባት አንችልም። ፀሐይ ከቤታችን ከገባች ወይንም ወደዚህ ዓለም ከመጣች ልትመጣ የምትችለው በማን ልክ ነው? በክበብ ልክ ነው። ክበብ የሌለበት ብርሃን የለም። ብርሃንም የሌለበት ክበብ የለም። ሙቀትም የሌለበት ብርሃን የለም። ብርሃንም የሌለበት ሙቀት የለም። ስለዚህ አብ ለአጽንኦ፣ ወልድ ለተዋህዶ፣ መንፈስ ቅዱስ ለአንጽሖ። በአጭር ቃል ብቻ ስንገልጸው ለማጽናት ለማንጻት፣ አሁን እመቤታችንን ንጹሕ አደረጋት መንፈስ ቅዱስ ይላል። ንጹሕ አደረጋት ማለት ለምሳሌ በአንድ ቃል ብቻ ልናገረው እንደ ይሄን ማለት ነው። ለምሳሌ ንጹሕ አደረጋት ሲል ጥንቱንም ንጹሕ ሆና እንደኖረች ነው የሚያስረዳው። ለምሳሌ እዚህ ጋር አንድ ሰው ሊደበድበኝ ቢመጣ እዚህ ጋር ተነስተው እርሶ ያ ሰውዬ እኔን ከመምታቱ በፊት ቢያድኑኝ ከመመታቴ በፊት ማለት ነው። ስለዚህ ንጹሕ አደረጋት ሲል ንጹሕ ሆና እንደኖረች ጠበቃት ማለት ነው። በንጽህና ጠበቃት ማለት ነው እንጂ ንጹሕ ሆና ለምሳሌ ሊቃውንት እንደውም የሚተረጉሙት እንደ ሰርግ ቤት ንጹሕ ሆነሽ ብትገኝ ይላሉ። እንደ ሰርግ ቤት፣ የሰርግ ቤት ንጹሕ ናት ነው።
ንጹሕ ሆና ነው የተገኘችው። የሰርግ ቤት ተጠርጋ ነው የምትነጻው አይደል? እመቤታችን ግን አድሮባት ንጹሕ ያደረጋት አይደለም። አቀባ ጰራቅሊጦስ እምከርሰ እማ ማለት መንፈስ ቅዱስ ከእናቷ አብራክ ከሔዋን ማህፀን ጠበቃት ነው። ጠበቃት። ያ ማለት መርገም አልወደቀባትም ነው። ለምሳሌ በአንድ ነገር ብቻ ልናገር ከተነሳ ማለት ነው። እንቁ አለ። አሁን ለምሳሌ እንቁን ከጭቃ ውስጥ ብናደርገው ከጭቃው ውስጥም እንዳለ የጭቃው የቆሻሻው ሳይዋሃደው ያበራል ይላል ቅዱስ ኤፍሬም። እንቁ በጭቃ ውስጥም እያለ ማብራት እንደሚችል ድንግል ማርያም በበደለ በአዳም አብራክ ውስጥ መሆና ታበራ ነበር። ለዚህ ነው ቅዱስ ያሬድ ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ፣ እመቤታችን በአዳም አብራክ ውስጥ እንደ እንቁ ታበራ ነበር። እንቁ እንኳን በባህር ውስጥ በቆሻሻ ውሃ ውስጥ ሆኖ ቆሻሻው ሳይነካው ቆሻሻው ሳይዋሃደው ማብራት ከቻለ ድንግል ማርያም ከአዳም አብራክ ከአዳም ባህሪ ተገኝታ የአዳም ኃጢአት አልወደቀባትም ብልህ ለምንድን ነው የምታደንቀው ይላል። ድንግል ማርያም እንደ ብረት አይደለችም። ድንግል ማርያም እንደ እንቁ ናት። ድንግል ማርያም እንደ ወርቅ አይደለችም። ድንግል ማርያም እንደ እንቁ ናት። እንደ ብረት ማለት ብረት ካፈር ውስጥ ቢቀመጥ ይዝጋል። እንቁ ግን ካፈር ውስጥ ቢያስቀምጡትም ካፈሩ ዝገቱን ሳይካፈል ባፈሩ ውስጥ እያበራ ይኖራል። ስለዚህ ድንግል ማርያም ከአዳም አብራክ ጀምራ ማን ጠብቋታል ማለት ነው? መንፈስ ቅዱስ ጠብቋታል። ስለዚህ ምንድነው ንጹሕ ሆና ብትገኝ ያለው ሊቃውንቱ የተረጉሙት እንደ ሰርግ ቤት ነው አሉ። የሰርግ ቤት ይጠርጉታል፣ ያነጥፉታል፣ ሽቱ ይረጩታል፣ ደራርበው ያነጥፉታል። ከዛ ሙሽራና ሙሽሪት ይዋሃዱበታል። ያው ተዋህዶ ላይ መጣ ማለት ነው። ሙሽራና ሙሽሪት አንድ አካል በመኝታ ተገናኝተው አንድ ልጅ ይወልዳሉ። አንድ ልጅ። ከዚያም በኋላ ደግሞ የሙሽራና የሙሽሪት ቤተሰቦች ደግሞ አንድ ሆነው ይበላሉ፣ ይጠጣሉ። ስለዚህ ያችን የሰርግ ቤት ንጹሕ እንደሚያደርጓት እግዚአብሔርም እምጽቡር ከመ እምጽቡር ጽሩየ ገብራ ይላል። ከጭቃ እንደተገኘ ወርቅ ባህሪው ካደፈበት ከአዳም የተገኘች ንጽሕት እንቁ ድንግል ማርያም ነበረች ነው። ከዚያ ያችን ምን ይላታል አለ ይጠርጓታል አለ። በእመቤታችን አድሮባት ሳይሆን ጥንቱን መንፈስ ቅዱስ ጠበቃት አለ። ከዚያ በኋላ ምን አለ? ሽቱ ይረጯታል አለ። መዓዛ መለኮቱ አይለያትም። ያ ማለት እግዚአብሔርን በጸነሰች ጊዜ ከጸነሰችም በኋላ በወለደችም ጊዜ ከወለደችም በኋላ ወላዲተ አምላክ ተብላ ትኖራለች ማለት ነው። ከዚያ በኋላ ምን አለ? ያችን ደራርበው ያነጥፏታል አለ። እመቤታችን ድንግል በህሊናሃ ወድንግል በስጋሃ ናት። ቅዱስ ቴዎዶጦስ ሲጨምረው ደግሞ ምን ይላል? ድንግል በህሊናሃ ወድንግል በቃላ አለ። እመቤታችን እንደውም አለ በቃሏ ብቻ ሳይሆን በህሊናዋም ድንግል ናት። ቅዱስ ዮሐንስ አፈወርቅም ይላል አይደል? እስመ ለመላእክት እሰይ ተክህሎሙ ድንጋሌ ህሊና፣ ለመላእክት የህሊና ድንግልና አልተቻላቸውም። ከመቤታችን በቀር የህሊና ድንግልና የተሰጠው የለም። ከአራት ወገን ንጽሕት ናት። አንደኛው ከመስማት ንጽሕት ናት። ጠበቃት የተባለው እኮ ነው። ከመስማት ንጽሕት አድርጓታል። ሁለተኛው ከማየት ንጽሕት ናት። ገሲስ ሰው በአካሉ በእጁ ዳሶ ከሚሰራው ኃጢአት ንጽሕት ናት። ከርእይ ከሰሚ ከገሲስ ከአጼንዎ በሽታ ከሚመጡ ኃጢአቶች ንጽሕት ናት። ስለዚህ መንፈስ ቅዱስ ጠበቃት ማለት ከነዚህ ሁሉ ጠበቃት ማለት ነው። ስለዚህ አብ ለአጽንኦ ለአጽንኦ ማለት ለማጽናት። ለምሳሌ እግዚአብሔርን ለመቻል ምን ማለት አለባት? ጽኑ መሆን አለባት። እንደውም እኮ ምንድን ነው የሚለው? ንስቲት ወለት ወለቶሙ ለነዳያን ጾረተከ ነፍሳ ቀደስከ ወስጋ አንጻይከ አጽናይካ ወይደንገጸት ብከ። ትንሽ ብላቴና ጸነሰችህ፣ እሷንም ምን አላት ይላል? የትንሽ ብላቴና ጸነሰች፣ አጸናሃት፣ አልደነገጠችብህም። ሰማይና ምድር ለማይችሉት ጌታ የ15 ዓመት ብላቴና ማህፀን ውስጥ መቀመጥ ምን መባል ነው? መጽናት ይጠይቃል። ስለዚህ አጸናት የሚለው እሱን ነው። መንፈስ ቅዱስ ንጹሕ አደረጋት የሚለው ይሄንን ስለሆነ ማለት ነው። ስለዚህ ያችን ደራርበው ያነጥፏታል፣ ድንግል በክልኤ ናት። በዚያች ሙሽራውና ሙሽሪት እንደሚዋሃዱባት በእመቤታችንም መለኮትና ስጋ ተዋህደውባታል። በዚያች የሙሽሪትና የሙሽራው ወገን አንድ እንዲሆኑባት በእመቤታችን የሙሽራው የመለኮት ዘመዶች መላእክት፣ የሙሽሪት የስጋ ዘመዶች ደቂቀ አዳም አንድ ሆነውባታል። በዚያች መብል መጠጥ ተገኝቷል አለ። በእመቤታችን ስጋ ወደሙ ተገኝቷል። በዚያች ምን ተገኝቷል አለ? ዘፈን ጨዋታ ተገኝቷል አለ። በእመቤታችን ተአምር ተገኝቷል። ታምር ማለት ምንድን ነው? አምላክን ከመጽነስ በቀር በዚህ ዓለም ታምር ሊመጣ አይችልም። ያለ ዘር ከመጽነስ በቀር ታምር ሊመጣ አይችልም።
ሰማይና ምድር ለማይችሉት መወሰኛ ሆኖ ሰማይና ምድር የማይችሉትን ከመወሰን በላይ ታምር ሊመጣ አይችልም። እና ወደ ነገራችን እንመለስ። አብ ለአጽንኦ ወልድ ለተዋህዶ የምንለው የፀሐይ ክበብ ወደ ቤት ውስጥ ሲገባ ብርሃኑን ተለይቶ አይገባም። ወልድ ወደ ማኅፀነ ማርያም ድንግል ሊጸነስ በተለየ አካሉ ሰው ሊሆን በመጣ ጊዜ አብ ለአጽንኦ ወልድ ለተዋህዶ መንፈስ ቅዱስ ለአንጽሖ አድረዋል ስንል ምንድናቸውና ሲባል ፀሐይ ነውና እግዚአብሔር ክበቡ ባለበት ብርሃኑ በዚያ ልክ አለ። ብርሃኑ ባለበት ሙቀቱ አለ። ስለዚህ ወልድ ሰው በሆነ ጊዜ ማን አልተለዩም ማለት ነው። አብና መንፈስ ቅዱስ በመሉበት ዓለም ላይ አሉ ማለት ነው። ስለዚህ በአጭር ቃል ሰው የመሆን ግብር ያለው እግዚአብሔር ወልድ ብቻ ስለሆነ እግዚአብሔር ወልድ ብቻ ሰው ሆኗል። ለምን ሲባል መታየት የሚችለው ከፀሐይ እንኳን ብርሃን ብቻ ነው። ሰው መሆን የሚችለው ሰው የመሆን ግብር ያለው እግዚአብሔር ወልድ ብቻ ነው። ለምን ከተባለ እግዚአብሔር አይለወጥም። እግዚአብሔር ካልተለወጠ የእግዚአብሔር ስሙ አብ ከሆነ አብ በኖረበት ዘመን ስሙ አብ ከሆነ ወልድም በኖረበት ስሙ ወልድ ከሆነ የመወለድ ግብር ያለው እግዚአብሔር ወልድ ብቻ ነው። እግዚአብሔር ወልድ ብቻ የመወለድ ግብር አለው ካል የአካል ስም ስም አካል ነው። የአካልም ስም ስም አካል አካልም ስም ከሆነ በኖረበት ዘመን ስሙ አብ ከሆነ አብ ደግሞ ተወለደ ካል ምን ፈለሰ? እግዚአብሔር ተለወጠ ማለት ነው። እግዚአብሔር ስለማይለወጥ ወልድ ሰው ሆነ እንላለን። ለምሳሌ አንድ ቀላል ጥያቄ ሰውን ብንጠይቀው ሰው አሁን ክብሪት ሲጭር ማን ነው ቀድሞ የሚገኘው? እሳት ብርሃን ነው የሚገኘው? አካል ነው የሚገኘው? ሙቀት ነው የሚገኘው?
በተመሳሳይ ሰዓት ሁሉም አንድ ጊዜ ነው የሚገኙት።
ስለዚህ ሰው ግን ደግሞ ማየት የሚችለው ማንን ነው?
የእሳቱን ብርሃን ነው ማየት።
የእሳቱን ብርሃን ምኑን መዋሃድ አይችልም? አይን
ወይም ቅርጹን
አካሉንና ሙቀቱን መዋሃድ አይችልም።
ስለዚህ
እንደዚህ ሁሉ በደንብ እንድናየው የፈለግኩት ምንድነው? እግዚአብሔር እሳት ነው፣ በእሳት ይመሰላል። ወኩሎ ዘተፈጥረ ለመፍቅደ ነባባያን ቦ እምኔሆሙ ለአንክሮ ወቦ እምኔሆሙ ለተገብሮ ብሎ ቅዱስ ጳውሎስ እንደተናገረ እግዚአብሔር የፈጠራቸው ፍጥረት ሁሉ እሱን ለመግለጽ እሱን እንድንረዳባቸው የተፈጠሩ ፍጥረታት ናቸው። ስለዚህ እንደዚህ ከሆነ ሰው እሳት በጫረ ክብሪትን በጫረ ጊዜ የመጀመሪያ ሊገኝ የሚችለው ብርሃንም አይደለም፣ ክበብም አይደለም፣ ሙቀትም አይደለም፣ እሳት ነው የሚገኘው። እንደዚያ ከሆነ አይናችን ሊያይ የሚችለው ከማን ጋር ተዋህዶ ነው ስንል አይናችን ማየት የሚችለው አይንን ሊዋሃድ የመዋሃድ ግብር ያለው ጸዳል ብቻ ነው። ክበብ ከተዋሃደ አይን ይዘጋል። ሙቀቱ ከተዋሃደ አይን ይቃጠላል። ሰው ማንንም አይችል ማንኛውን እንደተዋሃደ ማወቅ ይችላል በዚህ ማለት ነው። ስለዚህ ከእሳት መካከል ብርሃኑ ስለተዋሃደ ብርሃኑ ከእሳቱ ያንሳል። በዚያውም ላይ እናንጣ። እሺ ለምሳሌ በክብሪትን በጫርን ጊዜ ክበቡ ነው መጀመሪያ የተገኘው፣ አካሉ ነው መጀመሪያ የተገኘው፣ ጸዳሉ ነው፣ ሙቀቱ ነው። አካሉ ከተገኘ ብርሃን አይደለም። ሙቀቱ ከተገኘ ያለ ብርሃን አይገለጥም። ብርሃንም ያለ አካል አይገለጥም። ስለዚህ ሥላሴ በኖሩበት ዘመን ሶስት አካል አንድ እግዚአብሔር ናቸው። ኢንሰግድ ለሰለስቱ አማልክት አላ ንሰግድ ለአሐዱ አምላክ ዘውእቶሙ አብ ወልድ ወመንፈስ ቅዱስ ይላል። ለሶስት አምላክ አንሰግድም፣ ለአንድ አምላክ እንሰግዳለን እንጂ። አሐተ ስግደተ ይሰገድ ሎሙ፣ አንድ ስግደት ይሰገድላቸዋል፣ አንድ አምላክነት ይሰጣቸዋል። እንደዚህ ስለሆነ ግን ካንዱ ቀዳሚ ካንዱ ተከታይ የለም፣ ካንዱ ፊተኛ ካንዱ ኋለኛ የለም፣ ካንዱ አዋቂ አንደኛው አዋቂ አንደኛው አላዋቂ የለም። ስለዚህ ክበብ በነበረበት ዘመን ማን አለ? የክበብ ዘመን የጸዳል ዘመኑ ነው። የጸዳል ዘመን የሙቀት ዘመን ነው። እሳት በተጫረ ጊዜ ግን ክበብ ስላለ ክበብ እኔ ካልተዋሃድኩ ብሎ አይልም። የመዋሃድ ግብር ያለው ብርሃን ብቻ ስለሆነ፣ ስለዚህ ከአብና ከመንፈስ ቅዱስ ተለይቶ ለምን ወልድ ሰው ሆነ ከተባለ የመዋሃድ ግብር ያለው ወልድ ብቻ ነው። የመዋሃድ ግብር ያለው ለምሳሌ ቅድም እንዳነሳ ነው እንደ ቃል እንደ ፀሐይ። ስለዚህ ሰው የሆነ ወልድ ነው ስንል በደንብ አድርገን እናስታውስ። እንደዚህ ከሆነ አሁንም በደንብ እንሽ። አሁን ለምሳሌ ብዙ ሰዎች እመቤታችን ድንግልና ጋር ምንም ጋር ተያይዞ የሚያነሱት ስለሆነ ነው። ወልድ ሰው ከሆነ እንዴት ሆኖ ተጸነሰ የሚል ቃልም ይነገራል። ለምሳሌ በአንድ ነገር ብቻ ማስረዳት እንችላለን። ለምሳሌ ሰው ፊቱን በመስታወት ያያል። በመስታወት ሲያይ ለቋል። ከዛ ያው መስታወት ውስጥ ስገባ እንዲህ ፊቴን ሳየው ቁጭ ይላል እዛ። እዚህ ጋር አንደኛ ቦታዬን አልለቀኩም፣ ሁለተኛ ደግሞ መስታወት ውስጥ ደግሞ አለሁ። ከዚህ እንዳለሁ ከመስታወቱ ውስጥ አለሁ፣ ከመስታወቱ ውስጥ ደግሞ እንዳለሁ እዚህ ጋር አለሁ። ስለዚህ መስታወቱ ውስጥ ስገባ መስታወቱ ተሰብሯል?
አልተሰበረም።
ከተሰበረ ማየት እችላለሁ? አልችልም። ስለዚህ በደንብ እናስተውል። ወልድ ተወለደ ስንል ከአባቱ አልተለየም ነው። ከአባቱ አልተለየም። ለምን ሲባል ተመልከቱ። መስታወት የተባለችው ድንግል ማርያም ናት። መስታወት የተባለው ድንግልናዋ ነው። እግዚአብሔር በምልአት እንዳለ ድንግልናዋን ሳይሽር ተጸነሰ ነው። ድንግልናዋን ሳይሽርም ተወለደ ነው። ለምን ካልከኝ ይላል ሊቁ፣ ያንተ ፊት እንኳን መስታወትን ሳይሰብር ከመስታወቱ ውስጥ ገብቶ ይታያል። አንተ አልተጠቀለልክም። ሳትጠቀለል መስታወቱ ውስጥ አለ። ከመስታወቱ ውስጥ እንዳለ ካለበት አልለቀክም ይላል። ለዚህ ነው እንዘ ኢያንቀለቅል እመንበሩ ተጸንሰ በከርስ፣ በልዑል ዙፋኑ ሳለ ሳይጠቀለል ተጸነሰ። ሳይጠቀለል እኮ ነው። ለምን ከተባለ ምንድን ነው መልሳችን? አንተ እንኳን አካልህ ተቀምጦ ሳለ አካልህ ከመስታወቱ ውስጥ ሳይጠቀለል ከመስታወቱ ውስጥ ካለህ ድንግል ማርያም ድንግልናዋ ሳይሻር መስታወቱ ያንተን ፊት ሳይሰበር ማስገባት ከቻለ ድንግል ማርያም ድንግልናዋ ሳይሻር ቃልን ጸነሰችው ብንልህ ምንድን ነው ድንቁ ይላል። ስለዚህ እንመልከት። ለምሳሌ ሰው የእሳትን ብርሃን ሲያይ አይኑ ይሰበራል?
አይሰበርም።
ግን ያያል አያይም?
ያያል።
ስለዚህ አይኑ ውስጥ እሳትን ስላየ አይኑ እሳትን፣ በአጭር ቃል አንድ ነገር ማንሳት እንችላለን። አይን አንድ ማየት አልፈልግም ብትል ማየት ትችላለች? ያለ ብርሃን ማየት አትችልም። ብርሃን ደግሞ ከተዋሃደ የሚዋሃደው ከአይን ጋር ነው። ከአይን ጋር ብርሃን ስለተዋሃደ አይን ከብርሃን ጋር ስትዋሃድ አይን ምንን ማየት ይችላል? ፍጥረትን ማየት ይችላል። ለምሳሌ ይሄን mic አየሁት፣ ሳየው አይኔ ውስጥ አለ። አይኔ ውስጥ ስላለ አይኔ ተሰብሯል?
አልተሰበረም።
ለምን? ብርሃን ከአይኔ ጋር ተዋህዶ ሳይሰበር ነው ማየት የቻልኩት። አይኔ ሳይሰበር እዚህ ጋር ያለውን ግዙፉን ዕቃ መወሰን ከቻለ እግዚአብሔር ወልድ ከባህሪ አባቱ ከአብ ሳይለይ ነው። ይሄ አይኔ ውስጥ ገብቶ አይደለም አይኔ ውስጥ ያለው፣ ከባህሪ አባቱ ሳይለይ ከድንግል ማርያም ድንግልናዋን ሳይሽር ተጸነሰ። ለምን? ብርሃን ነውና። የኛ አይን ለምሳሌ ወደ ሰማይ ብናይ ሰማይ ይሄዳል። ሰማይ ግን ደርሷል?
አልደረሰም።
እንድንዛት የፈለግኳት ምንድን ነው? እግዚአብሔር ወልድ ከእግዚአብሔር አብ ተወለደ። የመወለድ ግብር ያለውም እርሱ ነው። እርሱ ደግሞ ከድንግል ማርያም በተጸነሰ ጊዜ በድንግል ማርያም ማኅፀን ሳለ የት ነው ነው እያልን ያለ ነው? ከአባቱ ጋር ነው። እኔ እዚህ ጋር እንደተቀመጥኩ መስታወቱ ውስጥ መግባት ከቻልኩ እግዚአብሔር በልዑል ዙፋኑ እንዳለ ሳይወሰን ወሰነችው የምንለው ለዚህ ነው። ግን በአጭር ቃል ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ ተለይቶ እግዚአብሔር ወልድ ለምን ሰው ሆነ ካል የመወለድ ግብር ያለው እርሱ ብቻ ስለሆነ ነው። የመጻፍ ግብር ያለው ልብ ያስባል፣ ቃል ይጻፋል፣ ትንፋሽ ይተነፈሳል ነው የሚባለው። አብ ይወልዳል፣ ያሰርጻል፣ አይቀድምም። ወልድ ይወለዳል፣ አባቱ አይቀድመውም። የመወለድ የቃልነት ከዊን የመጻፍ ግብር ያለው ቃል ብቻ ስለሆነ ከአማናዊት መጽሐፍ ከድንግል ማርያም ሰው የሆነ እግዚአብሔር ወልድ ብቻ ነው።
ጥሩ ነው የሰጡን ማብራሪያ መምህራችን። ሁለተኛው ጥያቄያችን በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ በሚለው አረፍተ ነገር ውስጥ ወልድ የሚለውን የአካልን ስም ሳይጠቅስ ቃል የሚለውን የከዊን ስም ጠቅሶ ነው ሐዋርያው ቅዱስ ዮሐንስ ወንጌሉን የጻፈው። ምናልባት እዚህ ላይ ለምንድን ነው ቃል ስጋ ሆነ በሚለው ፈንታ ወልድ ስጋ ሆነ የሚለውን መጠቀም አይችልም ነበር ወይ?
ቃል ስጋ ሆነ ብሎ ቅዱስ ቃል ሰው ሆነ ብሎ የተናገረበት ወንጌላዊው ብዙ ምክንያቶች ቢኖሩትም አሁን እንግዲህ ሁላችንም እንደምናውቀው ምስጢረ ሥላሴ ቢያንስ ከ1800 ምናምን page በላይ ሊሆን ይችላል። እንደው መጽሐፍ ብቻ እናንብብ ብንል ሃይማኖተ አበው ሙሉ የሊቃውንቱ ድርሰት ምስጢረ ሥላሴ ስለሆነ፣ ግን በአጭር ቃል አሁን እዚች ላይ ቃት የፈለግኩት ቃል ስጋ ሆነ ለምን አለ፣ ወልድ ሰው ሆነ ለምን አላለም?
ለምሳሌ ወልድ የአካል የተረክቦ ስም ነው። ወልድ የአካል የተረክቦ ስም ነው። ወልድ ሰው ሆነ ቢል ከመለኮት ተለይቶ አካል ብቻ ሰው ሆነ ሊያሰኝበት ነው። ይህም ሳይሆን አንድም ምን ማለት ነው? ቃል ስጋ ኮነ ማለቱ ቅድምና ስላሴን ለማስረዳት ነው። ስላሴ ቀዳማዊነታቸውን ከመነቅ ዘእምነቅ ወብርሃን ዘእምብርሃን ወጸዳል እምጸዳል፣ ከብርሃን እንደሚገኝ ብርሃን፣ ከምንጭ እንደሚገኝ ምንጭ ብሎ ሊቁ እንደተናገረ ማለት ነው። ምናቸውን ያስረዳል ከተባለ ቃል ስጋ ኮነ ማለቱ አንድነታቸውን ወይም ቅድምናቸውን ያስረዳል። ቅድምና ስላሴ አብ ከወልድ እንደማይቀድም፣ ለምሳሌ ቃል ካለ ልብ አለ፣ ልብ ካለም ቃል አለ። ሕይወት የሌለው ልብ የለም፣ ልብም የሌለው ቃል የለም። እስትንፋስ ሕይወት የሌለውም ቃልና ልብ የለም። ስለዚህ የስላሴ ቅድምናቸው አንድ ነው ለማለት ቃል ስጋ ኮነ አለ። በዚያውስ ላይ ይዘነው ምን ሄደው ቃል ስጋ ኮነ፣ እንደዚያ ከሆነ እንግዳ ቃል ስጋ ኮነ ከማለት ለምን እግዚአብሔር ሰው ሆነ አይልም ቢባል እግዚአብሔር የአንድነት የሶስትነት ስም ነው። እናውቃለን ሁላችንም። አንሰ ሶበ እብል እግዚአብሔር እብል በእንተ አብ ወልድ መንፈስ ቅዱስ። እግዚአብሔር ባልን ጊዜ አብ ብቻ አይደለም፣ ወልድ ብቻ አይደለም፣ መንፈስ ቅዱስ ብቻ አይደለም። እኔ ስለ አብ ስለ ወልድ ስለ መንፈስ ቅዱስ እላለሁ እንጂ እንዳለ ሊቁ። ስለዚህ ምንድነው ቃል ስጋ ኮነ ማለቱ አንድነታቸውን ለመግለጽ ነው። የስላሴን አንድነት ይገልጻል። አንድነትን ያስረዳል ስንል አንድነትን የሚያስረዳ እዱ መዝራይቱ የማኑም ይላል። እጁ ክንዱ ቀኙ ቢለው አንድነቱን ያስረዳ አይደል ይላሉ ሊቃውንቱ። ይሄ የሚያስረዳው አፍአዊ አንድነትን ነው። አፍአዊ አንድነትን ነው ተብሏል እኮ። በእጅ የቀረበ የራቀ እንዲያቀርቡበት በወልድ ዓለምን አቅርቧል ብለናል። በእጅ ሀየ እንደሚያደቁበት የዓለምን ጠላት ዲያብሎስን አድቅቆበታል ብለናል። በእጅ የቀረበን እንዲያርቁበት ዲያብሎስን አርቆበታል እኮ ብለናል። ግን ከዚህ የተሻለ ግን ማን ነው ማለት ነው? ቃል የሚለው ነው። ቃል ምንን ያስረዳል ከተባለ አንድነታቸውን ያስረዳል። አንድነታቸውን እንግዳ አንድነትን የሚያስረዳ እንደዚህ ከሆነ አንድነትን የሚያስረዳ ምክሩ ጥበቡ አይለውም ይላሉ ሊቃውንቱ። ምክርም ያው ምክር ነው፣ ጥበብም ያው አንድነትን የሚያስረዳ ነው። ከዚህ በተሻለ ግን ልብ የመከረው ሕይወት የኖረው የሚገለጠው በቃል ነው ይላል። ቃል የነዚህ ሁሉ መዲናቸው ክበባቸው ነው። ልብ ቢያስብ ፍላጎቱን መግለጥ የሚችለው በቃል ነው። ሕይወትም እስትንፋስ መንፈስ ቅዱስም ቢያስብ መናገር የሚችለው በአካላዊ ቃል በተገናዝቦ በነሲ ነው። በተገናዝቦ ማለት እናመጣዋለን፣ በነሲ ማለትንም እናመጣዋለን። ስለዚህ ምንድነው መንፈስ ቅዱስ የመንፈስ ቅዱስ ሐሳብ የሚገለጠው በወልድ ቃልነት ነው። የአብ ሐሳብ የሚገለጠው በወልድ ቃልነት ነው። ስለዚህ ምንነታቸውን ያስረዳል ሲባል ቃል ማለቱ አንድነታቸውን ያስረዳል። የአብ የመንፈስ ቅዱስ ምክራቸው የተገለጠው በቃል ስለሆነ በዚያውም ላይ ለምሳሌ እንበል ልብ አብ ሰው ይሁን ብንል፣ አብ ሰው ይሁን ብንል ልብ አብ ሰው ቢሆን ልብ ይጣራል? እስኪ እንጣራ፣ በልብ ሳንነጋገር እንጣራ እንጂ መሰማማ ያው ልንጣራር እንችላለን።
አይሆንም።
ኧረ እንትና እያልን ሊሆን አሁን እንደዛ እያልኩ ኧረ እንትና እያልኩ ሊሆን ይችላል ማለት ነው። ግን መጣራት አይችልም። እሺ ትንፋሽ መጣራት ይችላል?
የማይሆን።
ይኸው እየተነፈስኩ ነው እንግዲህ ብዬ አስባለሁ። አይችልም። መጣራት የሚችለው ማን ብቻ ነው? ቃል ነው። ስለዚህ የአብና የመንፈስ ቅዱስ ቃላቸው ነው። ማን? ወልድ። ስለዚህ ወልድ ሰው የሆነበትን ምክንያት በዚያው አጸናሁት። ወልድ ሰው የሆነበትን ምክንያት አብ ሰው ቢሆን የቃልነት ከዊን ያለው እግዚአብሔር ወልድ ስለሆነ መጣራት መስበክ የሚችለው ማስተማር ወደ እኔ ኑ ብሎ መናገር የሚችለው ወልድ ነው። ያ ማለት ግን አብ ሲናገር ወልድን ጠርቶ ይናገራል ማለታችን አይደለም። አብ ሲናገር ለቃል ቃል የለውም፣ ለልብ ልብ የለውም፣ ለህይወት ህይወት የለውም። ቃል ራሱ ቃል ነው አይደል? ለቅባት ቅባት ያስፈልገዋል። ለምሳሌ ሰው ቅባት ከሆነ ራሱ ቅባት ነው። ቅባት የሚያስፈልገው ቅባት ላልሆነ አካል ነው ማለት ነው። ለብርሃን ብርሃን አያስፈልገውም ነው። ለልብ ልብ አያስፈልገውም። በነሲ ለምሳሌ በደንብ እናየው። ክበብ አለ። አሁንም እዛው ጋር ልመለስ። ብርሃን አለ፣ ሙቀት አለ። ክበብ የምታበራው ሙቀት የሚኖረው በማን ልክ ነው? በክበቡ ልክ ነው።
ፀሐይ ላብራ ባለች ጊዜ የምታበራው በማን ነው? በብርሃን ነው። ክበብ ደግሞ ልውጣ ባለች ጊዜ ስትወጣ የምትታየው በማን ልክ ነው? በብርሃንና በሙቀት ልክ ነው። አብ ልናገር ባለ ጊዜ የሚናገረው በወልድ ቃልነት ነው። ወልድ ደግሞ የሚያስበው በአብ ልብነት ነው። ተራርቀው አይደለም። ለምሳሌ ብርሃን በመላበት ማን ይሞላል? ክበብ። ክበብ በመላበት ማን ይመላል? ሙቀት። ሙቀት በመላበት ማንና ማን ይሞላሉ? ክበብና ብርሃን። ለምሳሌ ህልዋን በበአካላቲሆሙ እንዘ ይሄልው ይላል። በየአካላቸው ጸንተው ሳለ በየአካላቸው እንዳሉ በአብ በወልድ ህልው ነው። ነአምን ከመ ህልው አብ በወልድ፣ አብ በወልድ ህልው እንደሆነ እናምናለን። አብ በወልድ ህልው ነው፣ የተገዳደበ ግን አይደለም። መገዳደብ ለፍጡራን ነው። ለምሳሌ በደንብ እናስተውል። ክበብ ሲመጣ ክበብ እዚህ ቤት ሊገባ ነውና ፀሐይ ብርሃን ወግድ ይላል ክበብን። ክበብ ሲመጣ ብርሃንን አስወግዶ አይደለም። ክበብ በመላበት ብርሃን እንደሚመላ፣ ብርሃን በመላበት ክበብ እንደሚኖር ህልው እንደሚሆን ግን የተለያየ ነው ከወይኑ። ክበብን ክበብ እንጂ ክበብን ብርሃን አንልም። ብርሃንን ብርሃን እንጂ ብርሃንን ሙቀት አንልም። ስለዚህ ከዊን አለ ማለት ነው። በተለየ አካሉ እግዚአብሔር ወልድ በከዊነ ቃልነቱ ቃል ቢሆንም በአብ ደግሞ ህልው ነው። አብ ልናገር ባለ ጊዜ የሚናገረው በወልድ ቃልነት ነው። ወልድ ላስብ ባለ ጊዜ የሚያስበው ናላስብብህ ነው እያለ ሳይሆን እዚያው በሱ ህልው በሆነው በዚያው በአብ ልብነት ነው። አብና ወልድ ደግሞ ሕያው ሆነው የሚኖሩት ውጭ አፍአ ላይ እንደዚህ እኛ እንደምናስበው አሁን ውጭ አድርገን እንዳናስበው ነው። ውጭ ላይ መንፈስ ቅዱስ ኖሮ ና ልኑርብህ ሕይወት ሁነኝ እያሉ ሳይሆን በእነሱ ህልው በሆነ በራሳቸው በመንፈስ ቅዱስ ሕያው ሆነው ይኖራሉ ማለት ነው። ይሄ ማለት አንድ ልናገር። ለምሳሌ እኔ አሁን ሁላችንም ቃል አለን፣ ልብ አለን፣ እስትንፋስ አለን አይደል? እንናገር ባልን ጊዜ ልባችን ልናገር ሲል አረ ቃል ና ልናገርብህ ብሎ አይጠራም ማለት ነው። ልባችን በህይወት ልኑር ባለ ጊዜ አረ ህይወት ና ልኑርብህ አይልም። ምንድን ናቸው ማለት ነው? ተገናዝበው ነው የሚኖሩት ማለት ነው። ልብ የተለየ ከዊን ቢኖራትም ልናገር ባለች ጊዜ ግን ቃል የባህሪ ገንዘቧ ስለሆነ ነስታ መናገር ትችላለች ነው። አብ ወልድ የባህሪ ቃሉ ስለሆነ ልናገር ባለ ጊዜ በወልድ ቃልነት ይናገራል፣ በመንፈስ ቅዱስ ሕያውነት ይኖራል። ስለዚህ ቃል ስጋ ኮነ ለምን አለ? ለምን ወልድ ሰው ሆነ አላለም ከተባለ በደንብ እንስማው ነው። በደንብ እንድንሰማው የምፈልገው ይሄን ነው። አንድ ጥያቄ ማለት ነው። አሁን እንደው ሰው ሲያነሳው ሁሉ ከሰነበተው እንዲያዩ እዛው ፈልጌ ነውና ስንጽፍ አንስተነዋል ባለፈ ማለት ስንጽፍ እዚህ ጋር ቃል የሚለውን ሐሳብ ስንጽፈው በምንድን ነው የሚወርደው? ወረቀቱ ላይ ወረቀት ላይ ብንጽፈው በእስክሪብቶ በቃ ጻፍኩት። አሁን ቃል የሚል ሐሳብ ጻፍኩ እዚህ ጋር ማለት ነው። እዚህ ጋር ስጽፈው አንደኛ ይሄ ቃል የት ነው ያለው?
በልብ ውስጥ አለ።
አሁን ደግሞ የት ላይ አለ? ወረቀቱ ላይ አለ። ሲወርድ ግን በየት ነው የወረደው? ትልቁ ጥያቄ አሁን ምንድነው ለማለት የፈለግኩት በደንብ እንዲገባው ነው ሰው የፈለግኩት። አሁን ሰው ቃል ብሎ ጻፈ አንድ ሰው። ያ ቃል ብሎ የጻፈው ቃል አንደኛ ከልብ አልተለየም። ወልድን ቃል ስጋ ኮነ ያለበት ምክንያት ነው። ሰው በሆነ ጊዜ ከአባቱ አልተለየም ማለት ነው። ወልድ ሰው ሆነ ቢል ኖሮ ከአብ ተለይቶ አካል ብቻውን ሰው ሆነ ብለው ከሃዲያን ሊሰነጥቁት ይችላሉ። ቃል የከዊን የተገናዝቦ ስም ነው። ከዊን ማለት ቃል መሆን፣ ተገናዝቦ ማለት ከአብ የማይነጠልበት ነው። ተገናዝቦ አብ በነሲ ገንዘቡ አድርጎ የሚናገርበት ነው። ስለዚህ ቃል ከልብ እንዳለ ከወረቀት አለ። ወልድ በስጋ አማናዊት መጽሐፍ ከምትባል ከድንግል ማርያም ማህፀን ተቀርጾ ራሱን የፈጠረውን ስጋ ተዋህዶ ራሱ ሳለ ከየት አለ ማለቱ ነው። ከአባቱ አልተለየም። ጥያቄውም እዚህ ጋ ነው። በየት ወረደ የሚለው ሐሳብ ማለት ነው። በቃል ነው ካል ስንለው አልተጻፈም። በእስክሪብቶ ነው ካል እስክሪብቶውን ቁጭ ብናደርገው አይጽፈውም። በእጃችን ነው ካል እጃችን አልፈነዳም። በአይናችን ነው ካል አይናችን በማየት አይጽፍም። በትንፋሽ ነው ካል አይጽፍም። በምን ወረደ ሲባል አናውቅም። ለዚህ ነው እግዚአብሔር ሰው ሲሆን ሰው መሆን ሰው እንዴት እንደሆነ የሚያውቀው ራሱ እግዚአብሔር ብቻ ነው። የምናውቀው እግዚአብሔር ሰው እንደሆነ ብቻ ነው።
እንዴት ሰው ሆነ ተብሎ ሰው ጥያቄ ቢጠይቅ እስኪ እስክሪብቶ ያዝና ጻፍ፣ ጻፈው። አዎ በየት ወረደ ብንለው የወረደበትን አያውቅም። ሰው ቢያንስ የጻፈውን ቃል የጻፈውን ፊደል በየት እንደወረደ ማወቅ ካልቻለ እግዚአብሔር እንዴት ሆኖ እንደተጸነሰ ማወቅ አይችልም። እንዴት ሆኖ እንደተጸነሰ ማወቅ የሚችለው እራሱ እግዚአብሔር ብቻ ነው። እንዴት ሆኖ እንደተጸነሰ።
አንድ ሀሳብ አምጥተዋል። አሁን ወልድ ስጋ ሆነ ብቻ ቢል ተዋህዶ የአካል ብቻ መስሎ ይታያል። እሷ ላይ ትንሽ ማብራሪያ ቢያደርጉበት ጨምሩበት።
አካል ያው ሊቃውንት አባቶቻችን ያስቀመጡት ትርጓሜው ላይ አለ። ይሄ አሁን የምናገረው ሀሳብ ማለት ነው። ባህሪ የሌለው አካል የለም። ግን ወልድ የሚለው የግብር ስሙ ነው። የአካል የተረክቦ ስሙ ነው። ከአብ የመገኘት የመወለድ ስሙ ነው። ቃል ደግሞ ከአብና ከመንፈስ ቅዱስ የማይለይባት የከዊን የተገናዝቦ ስሙ ናት። ይህ ማለት ምን ማለት ነው? ይህ ማለት ምን ማለት ነው? እግዚአብሔር ወልድ ሰው ሲሆን ቃል አሁን እዚህ ጋር እዚህ ላይ ስንጽፈው ቃላችንን ከልባችን ተጠቅልሎ አይወጣም ነው። ጽፈነውም ልባችን አለ። ልባችን እያለም ጽፈነዋል። ስንጽፈውም እንዴት እንደተጻፈ አናቅም። ስለዚህ ምንድን ነው ሰው ሆኖ እያያችሁትም እሱ ከማን ጋር አንድ ነው ማለቱ ነው። የአብ ቃሉ ነው። ስጋ የአብ ቃል ሆኗል። ባጭሩ አሁን የሚያመው ሰው ካለ መጮህ ይችላል ከፈለገ ማለት ነው። ስጋ ቃለ አብ ወቃለ መንፈስ ቅዱስ ነው የሆነው። ስጋ ነው። ስጋ አካላዊ ቃል ስጋን ሲዋሃድ ስጋ የአብና የመንፈስ ቅዱስ ቃል ሆኗል ነው። ያ ስጋ ታዲያ የአብና የመንፈስ ቅዱስ ቃል የሆነው አካላዊ ቃል ከስጋ ጋር ሲዋሃድ እንግዲህ እናስብ፣ አካላዊ ቃል ከስጋ ጋር ሲዋሃድ በዚህ በስጋ እንደተገለጠ ከአባቱ አልተለየም ነው። ምንድን ነው ያለ? እንደውም በጣም የሚደንቅ ነገር ማለት ነው። ብዙ ጊዜ የምንጠቅሳት አሁን እምቅድመ ይትወለድ አብርሃም ሀሎኩ አነ ነው። አብርሃም ሳይወለድ እኔ ያለሁ ነው። ይሄ ሳይሆን ደግሞ ሌላ የሚደንቅ ጥቅስ አለ። ምንድን ነው እሱ? አባ ሰብሐኒ በስብሐቴ ዘሀሎ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ካንተ ጋር በነበረው ጌትነቴ ግለጠኝ። አሁን ምን ማለት ነው? አሁን ይሄ በጣም እኮ ነው የሚገርመው። ዓለም ሳይፈጠር አለ። ዓለም ሳይፈጠር ያለው ማን ነው? በአጭር ቁመት በጠባብ ደረት ተወስኖ የምናየው ክርስቶስ፣ 30 ዓመት ያልሞላው ክርስቶስ ነው። ገና እኮ ነው፣ 30 ዓመት ያልሞላው ነው። እሱ ግን ምን አለን? ዓለም ሳይፈጠር ካንተ ጋር በነበረኝ አለ። ዓለም ሳይፈጠር ካንተ ጋር በነበረኝ ካለ ዓለም ሳይፈጠር ከአብ ጋር የነበረ ስጋ ነው ቃል ነው? ቃል ነው። ቃል ከስጋ ጋር ሲዋሃድ ዓለም ሳይፈጠር የነበረው የቃል ገንዘብ ለስጋ ገንዘብ ሆኗል። እንቲአሁ ለስጋ ኮነ ለቃል እንዳለ ቅዱስ ቄርሎስ የስጋ ዳህራዊነት ለቃል ሆኗል። የቃል ቀዳማዊነት ለስጋ ገንዘብ ሆኗል። ስለዚህ ምንድን ነው ቃል ስጋ ኮነ ስንል አሁንም ቃል ስጋ ኮነ ባይል ወልድ ሰው ሆነ ብቻ ቢል ከአባቱ ተለይቶ አካል ብቻ ሰው ሆነ እንዳይሉ መናፍቃን በስልት ሄደው እንዳይሉበት እሱ ምን አላቸው? እንዲያ እንዳትሉማ ቃል ስጋ ኮነ አለ። ቃል ስጋ ኮነ ሲል ቃል ከልብም እያለ በወረቀት መጻፍ እንደሚችል በስጋ እዚህ ጋር ተገልጦ እያያችሁት እንዳለ በዚችው ሰዓት ከአባቱ ጋር አለ ማለቱ ነው። ስለዚህ ቃል ስጋ ኮነ ያለበት ይሄ ነው አንዱ። ሌላው ቃል ስጋ ኮነ ያለበት ቃል ከልብ ተወልዶ በልብ ህልው ሆኖ ይኖራል ይላል። ቃል ከልብ ይወለዳል አይደል? ከተወለደ በኋላ በየት ነው የሚኖረው? በዚያው በልብ ይኖራል። በልብ ከኖረ በኋላ ልገለጥ ሲል የሚያስፈልገው አንድ ነገር አለ። እሱ ምንድን ነው? ወረቀትና እስክሪብቶ ያስፈልገዋል። ስለዚህ ልገለጥ ባለ ጊዜ አማናዊት መጽሐፍ ድንግል ማርያም ታስፈልጋለች። ልገለጥ ሰው ልሁን ባለ ጊዜ፣ ለዚህ ነው ሴትነት መጽሐፍ ይባላል በመጽሐፍ ትርጉም። ሃይማኖተ አበው ላይም ሊቃውንቱ ተርጉመውታል። መጽሐፍ ህትምት ብለው ኦ መጽሐፈ ግዕዛን እንተ ብኪ ተጽሕፈ ግዕዛነ ኩሉ ዓለም፣ የዓለም ሁሉ ነፃነት የተጻፈባት የነፃነት መጽሐፍ ብለውም ተርጉመዋል። ቅዱስ ኢሳይያስ ልዑለ ቃል ኢሳይያስም ለዮሴፍ የታተመች መጽሐፍ ሰጡት ብሎ ይናገራል። ባጭሩ አሁን ይሄን ላብራራው አይደለም የፈለግኩት፣ ላብራራው ስላልፈለግኩ እዚች ጋር ብቻ ልምጣ። መጽሐፍ ቃል ከልብ ኖሮ ኖሮ የታሰበ በአብ ልብነት ወልድ ኖሮ ኖሮ ሲያበቃ፣ ቃል በልብ ኖሮ ኖሮ ሲያበቃ ከዛ በምን ይጻፋል? በመጽሐፍ። ወልድም ከአብ ተወልዶ በአብ ህልው ሆኖ፣ ህልው ነው። ከአብ ተወልዶ በአብ ህልው ሆኖ ይኖራል። በአብ ህልው ሆኖ ከኖረ በኋላ የዘመኑ ፍጻሜ ሲደርስ ከማን መወለድ ቻለ? ከድንግል ማርያም።
ከልብ ተወልዶ በልብ የሚኖር ቃል ብቻ ነው። ከአብ ተወልዶ በአብ የኖረ ወልድ ብቻ ነው። ልገለጥ ባለ ጊዜ ለቃል ምን ያስፈልገዋል? መጽሐፍ እንደሚያስፈልገው ወልድ ሰው ልሁን ባለ ጊዜ ድንግል ማርያምን ለእናትነት የመረጠው ከዚህ የተነሳ ነው። ስለዚህ ምንነቱን ያስረዳል ከተባለ ከአባቱ ጋር አንድ መሆኑን፣ ወልድ ስጋ ሰው ሆነ ሳይል ቃል ስጋ ኮነ ማለቱ ከመለኮት ተለይቶ አካል ብቻ ሰው ሆነ እንዳይሉበት እግዚአብሔር ሰው ሆነ፣ እግዚአብሔር ሰው ሆነ ለማለት ቃል ስጋ ኮነ አለ። ሌላው ቀዳሚው ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ውእቱ፣ ቃል በመጀመሪያ ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ ይላል። ቃል በመጀመሪያ ነበረ ሲል በቀዳማዊ እግዚአብሔር ዘንድ ቀዳማዊ እግዚአብሔር አለ ማለት ነው። በቀዳማዊ እግዚአብሔር ዘንድ ቀዳማዊ እግዚአብሔር አለ። ከዚያም በኋላ ምን ይላል? ያም ቃል እግዚአብሔር ነበረ አለ። ምንድን ነው? አንችን ብቻ ልናገራት። ጸዳል በክበብ፣ ጸዳል በክበብ፣ ርጥበት በስፋት፣ ነበልባል በእሳት፣ ነበልባል በእሳት፣ እነዚህ በእነዚህ ህልው ሆነው እንዲኖሩ፣ ቃል በልብ ህልው ሆኖ እንዲኖር እግዚአብሔር ወልድ በእግዚአብሔር አብ ህልው ሆኖ ኖሯል ካለ በኋላ የነዚህ ልዩ መታወቂያቸው ምንድን ነው ስንለው፣ ለምሳሌ አሁን ይሄ ምንን ያስረዳል ስንል እግዚአብሔር ወልድ ቀዳማዊ ነው ለማለት ቃል አለ። ብርሃን በማን ነው ህልው የሚሆነው? በክበብ ነው። እርጥበት በማን ነው ህልው የሚሆነው? በስፋት ነው። ቃል በማን ነው የሚኖረው? በልብ ነው። ነበልባል በማን ነው የሚኖረው? በእሳት ነው። ተለይቶ የኖረበት ዘመን አለ? የለም። ስለዚህ ቀዳማዊ ነው ለማለት ወልድ ሰው ሆነ ሳይል ቃል ሰው ሆነ አለ። በሌላ አነጋገር አንድ ብቻ እንጨምርና ይሄን እንጨርሰው። ቃል ስጋ ኮነ ለምን አለ የሚለውን፣ ይህ ቃል ስጋ ኮነ ማለቱ ለምሳሌ ለቃል አርምሞ ጽሬት የለበትም ይላል። ለቃል አርምሞ ጽሬት የለበትም ማለት ባይነገርም እንኳን ቃል ሳይነገር የኖረበት ዘመን የለም። ሳይነገር የኖረበት፣ ልብ በኖረበት ዘመን ማን አለ ማለት ነው? ቃል አለ። ስለዚህ እግዚአብሔር ወልድ ከድንግል ማርያም ሳይወለድም በአምላክነቱ ከማን ጋር ነበር ማለት ነው? ከአብ ጋር ነበር ለማለት ቃል ስጋ ሆነ አለ። ወልድ ሰው ሆነ ሳይል ቃል ሰው ሆነ ማለቱ የከዊን የተገናዝቦ ስሙን መናገሩ ነው። ከመለኮት ተለይቶ አካል ብቻ ሰው ሆነ እንዳይሉበት ሄዶ ምን አላቸው? ቃል ነው አላቸው። ቃል ስለሆነ ከአባቱ አይለይም ለማለት ይህን ተናገረ ማለት ነው።
እንግዲህ ተመልካቾቻችን ቅድም ከመግቢያችን ላይ አንድ ማስታወቂያ ለሁላችሁም አድርሰን ነበረ፣ እንደግመዋለን። መምህር ግሩምን ጨምሮ ሌሎች ትላልቅ የቤተ ክርስቲያን ሊቃውንትና መምህራን፣ ቀደምት የሆኑ ብፁዓን አበው ሊቃነ ጳጳሳት የተገኙባት ካሌት እስክንድሪያ ደብረ ሃይማኖት መካነ ኢየሱስ ጉባኤ ቤት ዛሬም ትምህርቱን ጉባኤውን አጠናክራ ቀጥላለች። ነገር ግን ትምህርት ቤቱ በጣም እጅግ ረጅም ዘመን የቆየ ከመሆኑ አንጻር ፈራርሷል። አሁን በአዲስ መልኩ እየተገነባ ነው ያለው። የተማሪዎች መማሪያ የተማሪዎች ማደሪያን ጨምሮ በአዲስ መልኩ እየተገነባ ነው ያለው። ለዚህ ግንባታ ደግሞ ይሄን የዛይ ፖድካስት የምትከታተሉ ውድ የዛይ ተከታታዮቻችን የራሳችሁን አስተዋጽኦ ድጋፍ እንድታደርጉ ከዚህ ከግርጌ ስር በተለጠፈው የባንክ አካውንት አማካኝነት እንድትደግፉ እንድታግዙ ጥሪያቸውን ያስተላልፋሉ። እኛም እንደምታግዙ እንደምትደግፉ ባለ ሙሉ ተስፋዎች ነን። ወደ ቀጣዩ ጥያቄያችን እንሂድ። መምህራችን፣ ይህ ጥያቄ ሰፋ ያለ ማብራሪያ ሊጠይቀን ይችላል። በተቻለ መጠን ሀሳቡን ሰብሰብ አድርገን ዋነኛ ሰዎችም ከዚህ ጥያቄና ሀሳብ ውስጥ ማግኘት አለባቸው ብለው የሚያስቡትን ሀሳብ እንዲያብራሩልኝ ነው የምፈልገው። ይኸው ምንድን ነው? ከባህሪ ተዋህዶ ጋር በተያያዘ ከሁለት ባህሪ አንድ ባህሪ ሲባል አንዳንድ ሰዎች ኦርቶዶክሳዊ ተዋህዶ ቤተክርስቲያን የባህሪ መጠፋፋት አድርጎ የመግለጽ ነገር አለ። በምሳሌ እንዲረዳን አላቅም። ቡናና ወተት አዎ ሲቀላቀሉ ነው፣ በቋንቋም ሲዋሃዱ ማለት ይከብዳል። ማኪያቶ የሚባል ነገር እንደሚሰጡን አድርጎ ተዋህዶን የመረዳት ችግር ያለ ይመስለኛል። ስለዚህ እዚህ ላይ በደንብ እንዲያብራሩልኝ የፈለግኩት እኛ ከሁለት ባህሪ አንድ ባህሪ ስንል የባህሪ መጠፋፋት አለ ብለን እናስተምራለን ወይ? አብሮ ግን ተያይዞ ቢነሳ ብዬ የማስበው ነገር ምንድን ነው? ቤተክርስቲያናችን ደግሞ በምላሹ ተዋህዶን በተአቅቦ የምትመልስበት የራሷ የሆነ መንገድ አላት፣ የምታብራራበት መንገድ አለ እና እሱንም አብረው ከቅድሙ ጥያቄ ጋር ቢመልሱልን እጅግ ጥሩ ነው።
እግዚአብሔር ይስጥልን። ምንጊዜም ቢሆን ምስጢረ ሥላሴን ምስጢረ ሥጋዌን ስናይ መመሳሰላቸው በህብረ መልክ፣ እኩልነታቸው በአካላት፣ ህልውናቸው በቅድምና፣ ተዋህዶቸው በመለኮት የሚነገርላቸው ሥላሴና ከዚህ የተነሳ ስለ ተአቅቦና ስለ ተዋህዶ ነው ማውራት ያስፈለገን። አሁን ተአቅቦ በተዋህዶ የሚለውን ሐሳብ በትንሽ ሐሳብ ብቻ ድጋሚ ሊሆንም ይችላል። ማለት ብዙ ጊዜ ሰው እንግዳ ካልሆነበት ቃሉን ሰምቶት ሊሆን ይችላል። በብረትና በእሳት አንስተን ተአቅቦንና ተዋህዶን ነው የምናየው። ከዛ በፊት ግን ልዑለ ቃል ኢሳይያስ ምዕራፍ 49 ቁጥር 7 ላይ በዕለት ኅሪት ሰማዕኩከ ወበዕለተ መድኃኒት ረዳእኩከ ይላል። ዕለት ኅሪት የተመረጠች ቀን፣ ዕለተ መድኃኒት ሚላት ምንድን ነው ሲባል ዕለት ኅሪት የተባለችው የጌታችን የመድኃኒታችን የኢየሱስ ክርስቶስ ተዋህዶ ናት። ዕለት ኅሪት የምትባለው ሊቃውንት አባቶቻችንም ኩሉ ደብር ወወግር ይታሐት ወይምላእ ኩሉ ማዕምቅ፣ ተራራው ዝቅ ይበል፣ ጎድጓዳው ይምላ፣ ሰንከልካላው ይቅና፣ ሰው ሁሉ የእግዚአብሔርን ማዳን ይይ ይላል። ይቺ ማዳን ተብላ የተተረጎመችው የእግዚአብሔር ሰው መሆን ተዋህዶ ናት። ተዋህዶ ስንል በራሱ በቃሉ ውህደት እንጂ መጠፋፋት አይደለም። ተዋህዶ ማለት አካልን የሚያጠፋ ሳይሆን አካላት ሳይጠፋፉ አንድ የሚሆኑበት ነው እና ይችን ነዋይ ኅሩይ ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 8 ላይም ገልጾታል። ወናሁ ይእዜ ዕለተ አድኅኖ ዕለተ መድኃኒት ይላል። ያቺ የድህነት ቀን የተባለችውም አሉ ሊቃውንቱ ይተረጉሙት፣ የድህነት ቀን የተባለችው የስላሴን ከስላሴ ከሶስቱ አካል አንዱ አካል የእግዚአብሔር ወልድ ሰው የመሆኑ ተዋህዶ ናት አሉ። ስለዚህ ሰንከልካ ተራራው ዝቅ ይበል አለ። ተራራው ዝቅ ይበል አለ። ስላሴን አራት የሚል ልቡና ሶስት ብሎ ብቻ ይመን። ጎድጓዳው ይምላ አለ። ጎድጓዳው ይምላ ማለት አንድ ገጽ ነው እግዚአብሔር የሚል ሶስት ገጽ ብሎ ይመን። ትክክለኛ የድህነት ጎዳና ይሄ ነው ካለ በኋላ ምን ይላል? የድህነት ቀን የተባለችው እግዚአብሔር ወልድ የተዋሃደባት የተዋህዶ ዕለት ናት። ዕለት ኅሪት የተመረጠች ቀን። ስለምን የተመረጠች ቀን አልናት ካል የመጀመሪያው የባህሪያችን ድህነት ስለተፈጸመባት ነው። የባህሪ ድህነት የሚባለው የሰው ባህሪ ሙት ሆኖ ነበር። ሙት የሆነውን ባህሪያችንን ለማዳን ሕይወት የሆነው እግዚአብሔር ከስጋ ጋር ተዋህዷል። ይህንን ቅዱስ ቄርሎስ ሲተረጉመው ምንድን ነው የሚለው? ከመ ብርተ ሊባኖስ ዘአርሰንዎ በእሳት፣ በእሳት እንደጋለ ብረት ነው ነው የሚለው። ተዋህዶ እሱ ነው። ሌላም ማንሳት እንችላለን። እንደ እሳትና እንደ ብረት፣ እንደ ነፍስና እንደ ስጋ፣ እንደ ቃልና እንደ ሰሚ፣ እንደ ልብና እንደ ቃል ነው፣ እንደ ዓይንና እንደ ብርሃን ነው ይላል። ተዋህዶ እንደዚህ ነው። ሰዓት ካለን ሁሉንም ልንተነትን እንችላለን። ሰዓት ከሌለን ግን ቢያንስ እሳትንና ነፍስን አይተን እንጨርሰዋለን። ስለዚህ ምንድነው እንደ እሳት ይላል። አሁን በደንብ እናስተውል። ተዋህዶ የሚመስል ለምሳሌ ተዋህዶ መጠፋፋት አይደለም። ባጭሩ ተዋህዶ ማለት ተዋህዶ በተአቅቦ ነው። መጠፋፋት ከሆነ ኋላ እናመጣዋለን። ሰባት ነገሮችን አይተን እንጨርሳቸዋለን በዚህ ውስጥ። ስለዚህ ተዋህዶ ማለት ለምሳሌ እሳት አለ። እንዲሁ አንድ ነገር ብቻ እሳት ጋለ ይባላል ይባላል? እሳት እሳት ሞቀ ይባላል?
አይባልም። አይባልም።
እሳት ብሩህ ሆነ ይባላል? አይባልም። ብሩህ ነው እሳት ነው የሚባለው። እሳት ይፋጃል ነው የሚባለው። እንደዚያ ነው የሚባለው። እሳት ረቀቀ አይባልም፣ ረቂቅ ነው እሳት እኮ ራሱ። ለእግዚአብሔር በደንብ እንድንይዘው ማለት ነው። እግዚአብሔር ነገሰ አይባልም። ይባላል እግዚአብሔር ነገሰ? ካልነገሰ እኮ የተሻረበት ዘመን አለ ማለት ነው።
አስቀድሞም ንጉስ ነው።
እግዚአብሔር ለእግዚአብሔር ባጭሩ እንትን verb ወይም ግስ አይስማማው። እግዚአብሔር ከበረ፣ ከፍ ከፍ አለ፣ ነገሰ፣ ወረሰ የሚል ቃል አይነገርለትም። እነዚህን አምጥተን እናያቸዋለን። እግዚአብሔር ምንድን ነው ካልክ ክቡር ነው ነው። እግዚአብሔር ምንድን ነው? ነገሰ ሳይሆን ንጉስ ነው። እግዚአብሔር ያውቃል ሳይሆን አዋቂ ነው ነው። እግዚአብሔር ያውቃል የሚል እኮ ቃል አለ። እሱን እናመጣዋለን።
ስለዚህ ምንድነው ለማለት የፈለግኩት እሳት ጋለ አይባልም። እሳት እሳት ነው። እሳት ብርሃን ሆነ አይባልም፣ ብርሃን ነው። እሳት ሞቀ አይባልም፣ እሳት ነው። ስለዚህ እንያዘው። ብረት እንግዲህ ከእሳት ሳይገባ ብረት ይያዛል። አያዝም? ብረት ብረት አያቃጥልም።
ይያዛል፣
ብረት ይዝጋል። ብረት ቢመቱት ደግሞ እንዲሁ ከሆነ ይቆረጣል እንጂ ምን ማለት አይችልም፣ ስለት መሆን አይችልም። ስለዚህ በደንብ እናያዘው። የሚያቃጥል እሳት ነው። እሳት ያቃጥላል። አንድ፣ እሳት አይጨበጥም። ሁለት፣ እሳት አይዳሰስም። ሶስት፣ እሳት ብሩህ ነው። ጨለማ አይባልም እሳት ማለት ነው። እሳት ጨለመ ካል እሳት ጠፋ ራሱ ማለት ነው። ስለዚህ ብረት ደግሞ እናምጣ። ብረት ይመታል። አንድ፣ ብረት ይታያል። ሁለት፣ ብረት ይያዛል። ሶስት፣ ብረት ቢቆርጡት ይቆረጣል። አራት። ተዋህዶ ማለት ብረትንና እሳትን ሳይግል አይመሰልበትም። ያች ምሳሌዋን ብቻ ስለምንፈልጋት፣ ምሳሌ ደግሞ አካልን አይገልጥም። መቼም ቢሆን ማወቅ ያለበት ሰው ምሳሌ አካልን ከገለጠ ምሳሌው ራሱ አካል ሆነ ማለት ነው። ምሳሌ የምንጠቀመው አንድን ነገር ስለሚመስልልን። ስለዚህ ምንድነው ብረቱን ከእሳቱ በከተት ነው ወይንም ከእሳቱ ውስጥ ባስገባነው ጊዜ ብረቱ የእሳቱን አካል ይወርሳል ነው። የእሳቱን አካል እሳቱን ይዋሃደዋል። ባጭሩ ብረቱ ከእሳቱ ጋር ሲዋሃድ እሳቱ የብረቱ አካል የእሳቱ ማቃጠል ለብረቱ ማቃጠል ገንዘቡ ይሆናል። በምን? በተዋህዶ። እሳቱ ከጠፋ ተጠፋፋ። ተአቅቦ ከሌለ ማለት እሳቱ አካሉን ሳያጣ በብረቱ አካል ነው ህልው የሆነው ማለት ብረቱን ነው የተዋህደው። እሺ አሁን ያ ብረት ብረት አያቃጥልም። አሁን ግን ምን አለ?
የሚያቃጥል ሆነ።
እሺ ተአቅቦ አስፈለገው እኮ የምንለው እሳቱ ማቃጠሉን ቢተው ምን ጠፍቷል ማለት ነው? እሳት ጠፍቷል። ግን እሳቱ እሳት እንደሆነ እሳትነቱን ሳይለቅ ከማን ጋር ተዋህደ ነው እያልን ያለ ነው? ከብረት ጋር ተዋህደ። የብረቱ መያዝ ለእሳቱ አካል ሆነ። የማይጨበጠው እግዚአብሔር በስጋ ተጨበጠ። የእሳቱ ማቃጠል ለብረቱ ሆነ። የእግዚአብሔር ግዛት የስጋ ግዛት ሆነ። የስጋ ደካማነት ለእግዚአብሔር ተቆጠረ። እስመ ደም ይትፌለቁ ለለባሲሁ፣ ደም ለለባሹ እንደሚቆጠር። ለምሳሌ አሁን ዛፍ አለ አይደል? ዛፍ ላይ ፀሐይ ታርፋለች አይደል? ዛፉን በመጥረቢያ ብንለው ፀሐይ ትቆረጣለች?
አትቆረጥም።
እሺ ሊቆረጥ የሚችለው ማን ነው?
ዛፉን።
ግን ፀሐይ ግን ያው ምሳሌ ህጹጥ ነው። ፀሐይ ግን ትቆረጣለች? አትቆረጥም፣ ረቂቅ ናት ነው። ስለዚህ ተመልከቱ፣ እስመ ስጋ ይትሜሰል ከመ ኦም ወሕማማቲሁ ከመ ማህፄ ይላል ሊቁ። ስጋ በዛፍ ነው የሚመሰለው፣ ፀሐይ ደግሞ በመለኮት ነው የሚመሰለው። ለስጋ የሚቆጠረው ሕማም፣ ሞት፣ መከራ፣ ግርፋት በስጋ እንጂ መለኮትን አያገኘውም። መለኮት አሁንም አንድ መውሰድ እንችላለን። ለምሳሌ ይስሐቅን እናንሳው። ይስሐቅ በግ ወርዶለት ሁላችንም እንደምናውቀው በጉ ሲታረድ ይስሐቅ አልታረደም። ሰይፍ የደረሰ ከይስሐቅ ሰይፍ ያረፈበት በጉን ነው ይስሐቅን ነው? በጉ ላይ ነው ያረፈው ሰይፍ። ይስሐቅን አላገኘውም። ይስሐቅ ግን አንቀላፍቷል አላንቀላፋም? 3 ቀን ሙት ሆኖ ሰንብቷል። እንደ ክርስቶስ ትንሣኤ ማለት ነው። 3 ቀን ያህል የሞተ ሰው ሆኖ ነው የሰነበተው። ስለዚህ በተአቅቦ ነው ያሁን እንግዲህ ይኸው እያልን ያለ ነው። በተአቅቦ ሰይፍ ከይስሐቅ እንዳልደረሰ ከበግ ላይ እንዳረፈ በተአቅቦ መከራን የተቀበለ ስጋ ነው። ግን ስጋ ነው ስንል ከመለኮት የተለየ ሩቅ ስጋ መከራን ተቀበለ ማለታችን ሳይሆን መለኮት በስጋ ተራበ፣ በስጋ ተገረፈ የሚል ይነገርለታል እንጂ መለኮት ረቂቅ ስለሆነ ስለማይያዝ በስጋ ተገረፈ የሚል ስም እንሰጠዋለን። ስለዚህ ተመልከቱ እንግዲህ ከእሳት ውስጥ የገባውን ብረት በጉጠት ስናነሳው የያዝነው ማንን ነው? እሳትን ነው ብረትን ነው የያዝነው?
አሁን ተዋህደዋል እኮ።
እኮ ማንን ነው ታዲያ የያዝነው? የተዋህደውን ብረትንና እሳትን ነው። ብረት ብቻ ነው?
አይደለም።
እሳት ብቻ ነው?
አይደለም።
እሺ ብረቱን ባስነካው ያቃጥላል አያቃጥልም?
ያቃጥላል።
ለምን? እሳት ተዋህዷል። ተዋህዶ ማለት ያለ መጠፋፋት በተአቅቦ። ለምሳሌ ያ ማለት አካለ እግዚአብሔር አለ፣ የአካላዊ ቃል አካል አለ፣ የኛ ስጋ አለ። መለኮት ዘአቡሁ ወትስብእት ዘዚአነ። መለኮት ራሱ ነው፣ ትስብእት ደግሞ የኛ ስጋ ነው። መለኮት ከስጋ ጋር ሲዋሃድ መለኮት ሰው ሆኖ ለምሳሌ የመለኮት ኃያልነት ቀርቶ ደካማ ብቻ አልሆነም። የስጋ ደካማነት ቀርቶ ኃያል አልሆነም። የመለኮት በስጋ ተራበ እንላለን። መለኮት ከማን ጋር ስለተዋሃደ? በተአቅቦ ነው። መለኮት አይራብም። እግዚአብሔር ይራባል እንዴ? እግዚአብሔር አይርበውም፣ አይጠማም። እግዚአብሔር ምግብ አያስፈልገውም፣ ቤት አያስፈልገውም፣ ሀገር አያስፈልገውም፣ አይወለድም። እንደውም ቅዱስ ቄርሎስ ሲናገር ምን ይላል? አኮ ወልደ ማርያም በመለኮቱ ዘእንበለ ዳይሙ በስርዓተ ትስብእቱ። ድንግል ማርያም የወለደችው መለኮትን አይደለም። ምንድን ነው? ዘእንበለ ዳይሙ በስርዓተ ትስብእቱ አለ። ሰው ሆኖ ስግው ቃልን ወለደች እንጂ መለኮት ብቻውን ይወለደ አይወለድም። የተወለደው ምንን ተዋህዶ? ስጋን። ተዋሃደ ስንል ግን መጠፋፋት አይደለም። መጠፋፋት አይደለም። ምን መሆን ነው ማለት ነው? አንድ መሆን ነው ባጭሩ። ጥምረትም አይደለም። እሱን እናመጣዋለን። ስለዚህ ባጭሩ የማይያዘው እሳት በብረት ተያዘ፣ የማይያዝ መለኮት በስጋ ተያዘ፣ የማይታየው ረቂቁ እሳት በብረት በኩል በመዶሻ ስንመታው ተመታ፣ የማይያዝ የማይመታው እግዚአብሔር በስጋ ተገረፈ፣ የማይሞተው እግዚአብሔር በስጋ ሞተ እንላለን። በስጋ ሞተ። ያ እሳት ከተዋሃደ በኋላ ይሄኛው ብረቱ ነው ይሄኛው እሳቱ ነው አንልም። እግዚአብሔር ወልድ ሰው ከሆነ በኋላ አልዓዛር ሲል ቃል ነው የተጣራው አይደለም። እግዚአብሔር ነው የተጣራው ካለ እግዚአብሔር ሲጣራ ማን ይሰማው? ሰው ነው ካለኝ ሰው አልዓዛር ሲለው አቤት ብሎ አልዓዛር ይወጣል። ፈልግ አይሁድ ሲያለቅሱ አይደል እንዴ እነ ማርታ ኧረ ወንድሜ እያለ አልዓዛር አልዓዛር ሳትል አትቀርም። እኔ ባልኖርም ብዬ ነው ባልኖርም ወንድም አለም ወንድም አለም ስትል ነው ያለችው ማርታ ማለት ነው። ስለዚህ አልዓዛር አልዓዛር የሚለው ጥሪ ከሆነ ያስነሳው ለምን የእህቶቹ አላስነሳውም? ስለዚህ ማን ነው ሲባል ተመልከቱ እንግዲህ መጠፋፋት ሳይሆን በተዋህዶ በተአቅቦ ሰው ወደ አምላክነት ሳይለወጥ አምላክነትም በሰውነት ሳይለወጥ ተዋህዶ ተዋሂዶሰ አይተታ ለምንታዌ ተዋህዶ ሁለትነትን ነው ያጠፋው። ሁለትነትን አጠፋ ስንል ደግሞ ተአቅቦን አጠፋ ማለታችን አይደለም። ሁለትነትን አጠፋ ስንል ለምሳሌ የእሳቱን አካልና የብረቱን አካል ሳያጠፋ ሁለቱን አንድ አደረጋቸው ነው። አንድ አደረጋቸው። ስለዚህ ተዋህዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በተአቅቦ ሰው መሆን ነው። ተዋህዶ የምንለው እሱን ነው። ስለዚህ ተዋህዶ ሁለትነትን ያስወገደበት የቤተ ክርስቲያናችን ትምህርት ነው። ለምሳሌ አንድ ነገር የምናወራ ለምሳሌ ስንት ሰው ነኝ እኔ?
አንድ ሰው።
ምንና ምንድን ነኝ?
ስጋና ነፍስ ያለው።
ስለዚህ ስጋ መጣ ነፍስ መጣ ነው የሚባለው። እሺ ነፍስ ስጋ ለምሳሌ በዚያው ላይ ማለት ነው። ነፍስ ስንት ክንድ ከስንዝር ነው ቁመቷ?
አይታወቅም።
ምንና ለምሳሌ እንደው ባጭሩ እንደው አንድ ነገር ብቻ ልናገር ይሆን? ለምሳሌ ሐሳብ አለ አይደል? እና የሐሳብ ቁመቱ ስንት ክንድ ነው?
አይታወቅም።
ስለዚህ የማይታወቀው ፈልግ ነው ቦታ ደርሶ የሚመጣው ይህን ያህል ቁመት አለው የማይባል ሐሳብ በየት ነው ያለው? በዚህች በሶስት ክንድ ከስንዝር ቁመት ውስጥ አለ ማለት ነው። ስለዚህ ይህን ያህል ቁመት አለው፣ ይህን ያህል አካሉ ለእግዚአብሔር ይህን ያህል ቁመት አለው። አልቦቱ ለመለኮት የማን ወጸጋም፣ ለመለኮት ቀኝ ግራ፣ ላይ ታች፣ ጠፈር መሰረት፣ ከላይ ጠፈር ከታች መሰረት የሌለው በሁሉ የመላው ይህን ያህል ቁመቱ የማይባለው ያ መለኮት ከስጋ ጋር ተዋሃደ። እንዴት አናውቅ። ቁመቱ የማይታወቅ እስከፈለገው ያህል የሚሄድ ሐሳባችን በየት አለ ነው? በዚህ አለ ነው። ተዋህዶ ግን ሲዋሃድ ግን ስጋን አጥፍቷል? አላጠፋም። አላጠፋም። ለምሳሌ ነፍስና ስጋ ተዋህደዋል አይደል? እሺ እንደዚያ ከሆነ ነፍስና ስጋ ከተዋሃዱ ሰው ሲበላ የሚበላው በምንድን ነው? ለምሳሌ አንድ ሰው ሰረቀ እንበል፣ ችግር የለውም። ሲሰርቅ የምትሰርቅ ነፍሱ ናት።
የሁለቱም አስተዋጽኦ ያለበት።
እንዴት ነፍስ የሁለቱም
ተገናዝቦ ነው የሚሰሩት። መቼም ነፍስ ሳትኖር ስጋ አስተዋይ ሆኖ ሀሳቢ ሆኖ ያን ነገር አያደርግም።
ቆይ ለምሳሌ ማለት የፈለግኩት ልክ ነው የመለሱልኝ። እንደዚያ ከሆነ ስጋ እኔ ልሰርቅ ነው፣ ነፍስ እኔ ልሰርቅ ነውና ተዘጋጅ ትላለች ነፍስ? በፍጹም አትልም። ምንድን ነው አሁን እነዚህ መነጠል ያለባቸው ነው። ተዋህዷቸው መነጠል ያለበት ነው። ነፍስ ከስጋ በሞት የምትለይበት ጊዜ ስላለ፣ ብረትም ከእሳት በብርድ ወይንም ደግሞ በውሃ የሚለይበት ጊዜ ስላለ ሰዓታት ይገድቡታል። ለክርስቶስ ግን መለየት የለበትም። አመጣዋለሁ። ስለዚህ ሰው ሲሰርቅ የሚሰርቀው በስጋው ነው።
አይደለም። በነፍሱ ነው? አይደለም። ስጋ ብቻውን አሁን ለምሳሌ ስጋ ይሰርቃል ከተባለ በአጭር ቃል ሌላ ጥያቄም ላምጣሽ። ጥያቄ በዛ መሰላል።
ችግር የለውም።
አሁን ሰው አሁን እስኪ መሞከር እንችላለን። እንደዚህ ብንቆነጥጠው ያመናል አይደል? ያማል አያምም? ያው check ለማድረግ ፈልጌ።
ያማል እንጂ።
ለምንድን ነው የሚያመን? ማን ነው እንዲያ የሚያደርገው? እንዲያመን የሚያደርገው ማን ነው? ማን ነው አመመኝ የሚል ማን ነው? አሁን ለምሳሌ ስጋ ነው ካለ አሁን ሰውን እኮ እንድናመጣው ነው። ስጋ ነው ካለ እሺ የሞተውን ሰውዬ በፔንሳ ብንወርድበት ይሰማል?
ምንም የለም።
ይሰማል?
አይሰማም። ምንም የለም።
እሺ ቆይ አሁን እዚህ ጋር በጣም ሽቱ ጥሩ ሽቱ ተቀብቻለሁ እናንተ ብያውን ካቤ እንዲያርጌ በስማም ብል ሽቶ ሲረጭ የሚያሸተው ማን ነው? ስጋ። ስጋ ከሆነ ነፍሱ ስትለይ የሞተውን ብንረጨው እንዴት ያሸታል? አያሸትም። እንጀራ የሚበላ ማን ነው ሲባል ስጋ ሊል ነው ሰው ሩጦ ማለት ነው። ባጭሩ ለሞተ ሰው ያው ስጋ አለ አይደል? ብናቀርብለት ይበላል አይበላም? እሺ እንደው ባጭሩ ሲበላ በቃ ዛሬ ሱካር በዝቶ ሻይ ሲጠጣ ሱካሩ ዛሬ በዝቷል የሚል ማን ነው? ነፍስ ናት። ነፍስ ብቻዋን ደግሞ ሻይ ነይ ጠጪ ቢሏት ትጠጣለች? አትጠጣም። ነፍስ ሽቱ ቢረጩላት ታሸታለች? ኧረ ዛሬ የመጣው ሰው አትልም ነፍስ። ስለዚህ ባጭር ቃል እንስማው። አሁን እንመለስ ወደ ተዋህዶ ጋር እየመጣ ነው። ተአቅቦ ተዋህዶ ጋር እያመጣሁት ያለው ጠቅለል እንዲል ማለት ነው። ስለዚህ ነፍስና ስጋ የሚል ሀሳብ አይሰጠውም። እኔ ማን ነኝ ስባል ሰው ነው የሚሰጠኝ። ሰው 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 ሲባል ነፍሴ ብቻ ነው አይደለም፣ ስጋዬ ብቻ ነው አይደለም። እንደዚያ ከሆነ በአጭር ቃል ሌላ ማንሳት እንችላለን። ስጋ ብቻ ከሆነ ነፍስ ብቻ ከሆነ መከራ ስጋ ብቻ ነፍስ ስጋ ብቻ ከሆነ መከራ የሚቀበለው ስጋ መከራ በተቀበለው ነፍስ መጽደቅ አትችልም። ነፍስ ብቻ ከሆነች መከራ የምትቀበለው ነፍስ መከራ በተቀበለችው ስጋ መጽደቅ አይችልም። ስለዚህ ማን ነው ስንል ነፍስና ስጋ በተዋህዶ ይበድላሉ ነው ባጭሩ። በተዋህዶ ነው የሚበድለው። ተዋህዶ ደግሞ በተአቅቦ ነው ያለው። እንስማው በደንብ ማለት ነው። ተዋህዶ በተአቅቦ ነው። ስጋ ነፍስን ካጠፋት አይኖርም። ነፍስም ስጋን ካጠፋችው አትኖርም። ስጋ መኖሪያዋ ተዋህደዋለች። ስለዚህ የት ላይ ነው ያለ ቢባል አሁን ሰው ነፍሱን ያውቃል እንዴ? ልቤ ላይ ናት ካለ አንገቱን ብንቆርጠው አይኖርም። አንገቴ ላይ ነው ካለ ደግሞ ልቡን ብናወጣው አይኖርም። እነ ሳምባ ምናምን ቢወጡ አይኖርም ሰው። ነፍስ ምላት ነው የተዋሃደችው፣ አካላችንን ሙሉ ነው የተዋሃደችው። የት አለች ቢባል ተመልከቱ። አሁን ይሄ ለምን ይረዳል ቢባል መለኮት ስጋ ለምሳሌ አንድ ሀሳብ ልናገር፣ አንድ ሀሳብ ማለት ነው። ለምሳሌ ቄስ ሲቀድስ ልብሰ ተክህኖ ሲለብስ ለክቶ ልክ የሆነውን ይልበስ ይላል መጽሐፍ አይደል? አካሉ የመለኮት ልብሱ የትስብእት ስለሆነ ልብሱ እየረዘመ እየተጎተተ ቢሄድ ምንድን ነው የሚለው? ችግር የለውም ካልጠለፈው ሰውዬው አይጎዳም አይደል? መለኮት ከስጋ ረዝሟል ነው ማለት ነው። ደግሞ ማነው አካሉ ረዝሞ ልብሰ ተክህኖ ቢያጥር ደግሞ መለኮት ረጅም ሆኖ መለኮት ከስጋ ጋር በሙሉ አልተዋሃደም ማለት ነው። ስለዚህ ሙሉ መለኮት ከውስን ስጋ ነው የተዋሃደው።
ስጋ ረዝሞ
ልብሰ ተክህኖ የስጋ አካሉ የመለኮት ምሳሌ ነው። ልብሰ ተክህኖ ቢያጥር አካሉ ቢረዝም ስጋ አጥሮት ለመለኮት በምልአት አልተዋሃደውም። ምን ማለት ነው የፈለግኩት? አሁን ነፍስ እስከዚህ ድረስ ብቻ አይደለም ያለችው፣
የቋንቋ አጠቃቀሙ ላይ ነው።
አዎ እንደዚያ ማለት ነው። ስለዚህ አካሉ ደግሞ አጥሮ ልብሰ ተክህኖ ቢረዝም ደግሞ ምንድን ነው ስጋ ከመለኮት በልጦ አካሉ ረዝሞ በትክክል አልተዋሃዱም እንዳለ እንደ ካደ ነው የሚቆጠርበት። ስለዚህ አንድ መልእክት ማስተላለፍ የምፈልገው በቅድስት ቤተ ክርስቲያን የሚፈጸሙ የቤተ ክርስቲያን ስርዓቶች ሁሉ ሃይማኖት ናቸው፣ አክብረን መተግበር አለብን ነው። ወደ ነገር ልመልስ። ስለዚህ አንድ ሰው ኃጢአት የሚሰርቅም ነፍስና ስጋው በተዋህዶ ነው። ስለዚህ ተዋህዶ ደግሞ በተአቅቦ ነው። ይህን ወደ መለኮት ስንወስደው እንደ ነፍስ መለኮት ነው፣ እንደ ስጋ ትስብእት ነው። ነፍስ ከስጋ ጋር ረቂቋ ነፍስ ከግዙፍ ስጋ ጋር በተዋህዶ በተአቅቦ ነው የምትኖረው። ሳትጠፋ በተአቅቦ ግን ተዋህደው መለኮት ስጋን ሳያጠፋው ስጋ መለኮትን ወደ ሰውነት ሳይቀይረው መለኮት ደግሞ ስጋን ለውጦ ወደ አምላክነት ሳይወስደው በተአቅቦ አምላክም ሰውም ሰው ብለን ስንጠራ ነፍሱን ብቻ አይደለም ስጋውን ብቻ አይደለም። በተአቅቦ ምን ማለታችን ነው? ሰው ማለታችን ነው። በዚህ አንድ ምሳሌ ልጠቀምበት። እዚህ ላይ ማቴዎስ ወንጌል ምዕራፍ 13 ቁጥር 33 ላይ ብልህ ሴት ነበረች፣ ሶስት መስፈሪያ ዱቄትን ወስዳ አቦካችው ይላል። አቦካችው፣ በእርሾ አቦካችው ይላል። ሶስት መስፈሪያ ዱቄት ስጋ፣ ነፍስ፣ መንፈስ ናቸው። ስጋ፣ ነፍስ፣ መንፈስ።
ብልህ ሴት የተባለው የአብ የወልድ የመንፈስ ቅዱስ የባህሪ ጥበባቸው ነው። እርሾ የተባለው መለኮት ነው። መለኮት ያቺ ሴት እርሾውን አቡክታ ዳቦውን በጋገረችው ጊዜ አንድ ዳቦ እንደሆነ ሊጡን ያንን ዱቄቱን የእርሾውን መዓዛ ይዞ እንዲጋገር ቀየረው ይላል። የእርሾውን መዓዛ ይዞ እንዲጋገር አደረገው ይላል። መለኮት ከስጋ ጋር ሲዋሃድ ስጋ አምላክ ሆነ ማለት ነው። ሆነ ማለት ደግሞ በተአቅቦ አምላክ ወሰብ ሆነ። አምላክ ሰው ሆነ ስንል አንደኛው በተአቅቦ እንበለ ተጋውሮ እንላለን። እንበለ ተጋውሮ ያለ መጎራበት። መጎራበት የሚባለው እኔ እንግዲህ እዚህ ጋር ያላችሁ ተመልካቾች ሁሉ እንድታውቁልኝ የምፈልገው ይሄ የ4 ቀን የ5 ቀን የ6 ቀን ትምህርት ሊሆን ይችላል። ሰው ሁሉ በዚያው ኧረ እንደ ቆንጸል ያለ ነው እንዳይል ፈልጌ ነው። ስለዚህ ምንድነው እንበለ ተጋውሮ ነው። አምላክ ሰው ሲሆን ያለ መጎራበት ነው። መጎራበት ማለት ቃል እዚህ ጋር ሆኖ እዚህ ጋር ስጋ ሆኖ እንደዚህ በመቀራረብ በመጎራበት አይደለም። በምንድን ነው የሆነው? በተዋህዶ። በተዋህዶ ማለት ደግሞ ያለመጠፋፋት በተአቅቦ ማለት ነው። አንዱ ይሄ ነው። ሌላው ምንድነው? እንበለ ቱሳሄ ነው። ያለመቀላቀል። ያለመቀላቀል ነፍስና ስጋ ሲኖሩ ተቀላቅለው አይደለም ተዋህደው ነው። መዋሃድና መቀላቀል ይለያያሉ። መቀላቀል ቡናን ከወተት ጋር ቢቀላቅሉት መልክ ማዕከላዊ፣ ስም ማዕከላዊ፣ ጣዕም ማዕከላዊ ይይዛል። መለኮት ከስጋ ጋር ሲዋሃድ ግን ማዕከላዊ ሳይሆን ተዋህዶ ነው። ስም ማዕከላዊ አልተሰጠውም፣ መልክ ማዕከላዊ የለውም። እንደው የቡና አሁን እንደ ግራጫ እንደ ቸርነቱ ነገር ነው የሚሆነው አይደል? እንደዚህ አይደለም። መለኮት እንበለ ምንድነው የሆነው? ቱሳሄ ነው፣ ያለ መቀላቀል ያለ መጠፋፋት በተዋህዶ እሱን እንደ ነፍስና እንደ ስጋ፣ እንደ ብረትና እንደ እሳት፣ እንደ ቃልና እንደ ሰሚ፣ እንደ ዓይንና እንደ ብርሃን ማለት ነው። እንደዚህ በተዋህዶ። ሌላው ምንድነው? እንበለ ውላጤ ነው። ውላጤ ደግሞ ምንድነው? የቃና ውሃ ተለውጦ ምንድነው የሆነው? ወይን ነው የሆነው። ይሄ ምን ይባላል? ተለውጦ ሳለ ምን አይደለም፣ ወይን ሆኖ ሳለ ውሃ አይደለም። ክርስቶስ ግን ሰው ሆኖ ሳለ አምላክ ነው። ሰው ነው ግን አምላክ ነው። ሰውም አምላክም ነው። እንበለ ውላጤ። ሌላው ደግሞ ምንድነው? እንበለ ሚጠት ነው። ሚጠት ደግሞ ምንድነው? መመለስ። መመለስ። የሙሴ በትር በትር ነበረች፣ ሲጥላት እባብ ሆነች፣ ሲያነሳት በትር ሆነች። ስለዚህ ክርስቶስ ስጋን ሲዋሃድ ሰው ሆነ። ከዚያ በኋላ ደግሞ እንደገና አምላክ ወደ አምላክነት ተመለሰ የሚል ነገር የለም። እንግዳ ምንድነው? ሰውም ሲሆን እንበለ ምንድነው? ሚጠት ነው። እንበለ ሚጠት ነው። በተዋህዶ ያለመመለስ ወደኋላ ተመልሶ ስጋን ትቶ ስጋን ወደ አምላክነት አልለወጠውም። አንድ ጊዜ አምላክ፣ አንድ ጊዜ ሰው፣ አንድ ጊዜ አምላክ አልሆነም። ሎቱ ስብሐት። ልክ እነዚህ Only Jesus የሚሉት በብሉይ ኪዳን አብ፣ በሐዲስ ኪዳን ወልድ፣ በበዓለ 50 መንፈስ ቅዱስ ተባለ የሚባል የለም። እንግዳ ምንድን ነው? አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። ስጋን የተዋህደ ወልድ ነው። ተዋህዶ እንደ ምንድን ነው ሲባል እንደ ነፍስ፣ እንደ ስጋ፣ እንደ ብረት፣ እንደ እሳት፣ እንበለ ሚጠት፣ ያለ ሚጠት ማለት ነው። እንበለ ህድረት ነው። ይህም ያለው ያ አለማደር። ለምሳሌ ይሄን አንድ ነገር ብቻ እዚህ ላይ ማንሳት የምፈልገው ህድረት የሚሉት መናፍቃን በዮርዳኖስ ሲጠመቅ የዛን ጊዜ መንፈስ ቅዱስ አድሮበት ማን የእግዚአብሔር አብ ልጅ ወልድ አደረበት ነው የሚሉት። ሎቱ ስብሐት። ሊቃውንቱ ሲናገሩ እነ ቅዱስ አባ ጊዮርጊስ ዘጋስጫ ሲተረጉሙ አኮ ዘይብል ዘኀደረ በላዕለ ዝንቱ አላ ይብል ዝንቱ ውእቱ ወልድየ ይላል። ይህም ተዋህዶ ነው። በዚህ ላይ ያደረው ልጅ አላለም፣ ይሄ ልጅ ነው አለ እንጂ። ይሄ ልጅ ነው ያለው ማን ነው ካልከኝ ስጋን ነው እኮ እያለ ያለ እየተጠመቀ ያለው ልጅ ነው እንጂ ያለ በዚህ ላይ ያደረው አላለም። በዚህ ላይ ያደርኩት አላለም። ዘኀደረ በላዕለ ዝንቱ አላለም። ስለዚህ ምንድን ነው ያለ? ይሄ ልጅ ነው ካለ ምን አለ? በተዋህዶ ስጋ የማን ልጅ ሆኗል ማለት ነው። አካላዊ ቃልን ሲዋሃድ የእግዚአብሔር አብ የባህሪ ልጅ ሆኗል ማለት ነው። ስለዚህ ምንድነው? ህድረት አይደለም። ማደር ማለት ደግሞ ምንን ያመጣል? መነጠልን ያመጣል። መነጠልን ያመጣል። ሞባይል በኪስ ያድራል፣ ከዛ ይወጣል። መለኮት በስጋ ያድራል፣ ከዛ በኋላ ደግሞ ይነጠላል እንደማለት ነው። ሎቱ ስብሐት አይደለም። ስለዚህ አምላክ ሰው የሆነው በተዋህዶ ነው። ተዋህዶ እንደ ብረትና እንደ እሳት፣ እንደ ነፍስና እንደ ስጋ። ሌላው እንበለ ቱሳኤ ብያለሁ፣ እንበለ ተጋውሮ፣ እንበለ ፍልጠት ነው። ያለ መለያየት። ቀን ላይ መለኮት ስጋን ሲለየው ሎቱ ስብሐት ስጋ ፈርቶ ኤሎሄ ኤሎሄ አምላኬ አምላኬ ለምን ተውከኝ አለ የሚሉ መናፍቃን አሉ። ስለዚህ ያለ ምንድን ነው ስንል ያለ መለያየት ከተዋሃደው በኋላ ነፍስ ከስጋ ፍጹም የምትለይበት ጊዜ እንደሌለ፣ በሕይወት ዘመን የምትለይበት ጊዜ እንደሌለ፣ ሞት የለም አይደለም ያልኩት፣ የምትለይበት ጊዜ ለዘላለም ተዋህደ እንደምትኖር ከሞት በኋላ የክርስቶስ ተዋህዶ ስጋን ከተዋህደው በኋላ መለየት የለበትም። ሌላው እንበለ ተላጽቆ ነው የመጨረሻ። እንበለ ተላጽቆ ማለት ደግሞ አንድን ነገር በአንድ ላይ መደረብ፣ አንድን እንጨት ከአንድ እንጨት ጋር በሚስማር መምታት ማጣበቅ ነው። እግዚአብሔር ሰው ሆነ ስንል እንደዚህ ሁለት ነገሮች በሚስማር ተያይዘው አንድ እንጨት እንደሚሆኑት አይደለም። ብረቶች ተሰብስበው ታስረው አንድ ቢም እንደሚሆኑት አይደለም። ስለዚህ ሰው ሆነ ስንል በተዋህዶ ነው። ተዋህዶም እንደ ነፍስና እንደ ስጋ፣ እንደ ብረትና እንደ እሳት ነው። በተዋህዶ አምነን እንድንሄድ እግዚአብሔር ይርዳን።
አሜን። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሳንወጣ ቃል ስጋ ሆነ ጸጋና እውነትንም ተመልቶ በእኛ አደረ በሚለው አረፍተ ነገር ውስጥ ሆነ ብሎ ውላጤን፣ አደረ ብሎ ደግሞ ህድረትን የሚያሳዩ ወይም የሚገልጹ ሀሳቦች ያሉት ይመስላሉ። ይህን እንዴት አድርገው ነው የሚገልጹት እርስዎ?
አንድ ነገር እንያዝ። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም፣ ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ያው ነው። በቃ ይችን ከያዝናት አሁን ይሄኛውን ልንመልስ ነው። ኢየሱስ ክርስቶስ ትናንት የሚለው ቅድመ ዓለም ነው። ዛሬ የሚለው ጊዜ ተዋህዶ ነው። እስከ ለዓለም የሚለው እስከ ፍጻሜ ዘመን የለውም። ስለዚህ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ያው ኢየሱስ ክርስቶስ ነው ካለን ክርስቶስ ማለት ደግሞ ከሁለት አካል አንድ አካል ነው። ከሁለት አካል አንድ አካል፣ ከሁለት አካል አንድ አካል ማለት ደግሞ ምን ማለት ነው? አካለ ቃልና አካለ ትስብእት ነበሩ። የእግዚአብሔር አካል አለ፣ የሰው አካል አለ። ክርስቶስ ማለት ከሁለት አካል አንድ አካል ከሆነ የእግዚአብሔር አካልና ማለቴ የእግዚአብሔር ወልድ አካላዊ ቃል አካልና የኛ የስጋ አካል ተዋህደው ማን ሆነ ማለት ነው? ክርስቶስ የሚለው ስም ተሰጠው ማለት ነው። ስለዚህ እንደዚህ ከሆነ ኢየሱስ ክርስቶስ ትናንትም እሱ፣ ዛሬም እሱ፣ ነገም እስከ ዘላለሙ እርሱ ከሆነ ቃል ስጋ ሆነ ሲል ምንድን ነው? ለምሳሌ አንድ ነገር እናንሳ። ማየቃና ተለውጦ ምን ሆነ? ወይን ሆነ። ቃል ተለውጦ ምን ሆነ ወደ ማለት ያመራል። ቃል ተለውጦ ስጋ ሆነ። ስጋ መሆን ብቻ ማለት ነው ያሳያል። እንደዚህ ከሆነ ደግሞ የሎጥ ሚስት የጨው ሐውልት ሆነች። ምን አይደለችም? አሁን ሰው አይደለችም። አንዱ ጥያቄ ይሄ ነው። ሌላው ደግሞ እዚህ ጋር ህድረት የሚባለው ደግሞ ሀደረ ቃል ስጋ ከሆነ ሀደረ ላይ ሌን አይደል? በእኛ ላይ አደረ የሚለው ማደር ደግሞ ሞባይልን በኪስ መክተት ነው። ዳዊትን በማህደሩ መክተት ነው። ሰይፍን በሰገባው መክተት ነው። እኛ በቤት መቀመጥ ነው። ከብት በበረት ማደር ነው። እንደዚህ ከሆነ ሰብአ ውላጤ ኮነ ያለውን ይዘው ኮነ ያለ መሆን የሚለውን ይዘው ተለወጠ እንዳይሉ ሀደረ አለ። ሰብአ ህድረት ደግሞ እንደ ዳዊት በማህደሩ አድሮ እንደሚወጣ አደረ እንዳይሉ ኮነ አለ። ሊቃውንት አባቶቻችን ሲተረጉሙት ተሰባና ሀደረ ተሰባ ማን ሰብአ ውላጤ ኮነ ያለውን ይዘው ውላጤ እንዳይሉ ሀደረ ጠበቀ። ሀደረ ያለው ሀድረት የሚሉ ሰዎች ደግሞ ኮነ ውላጤ ነው ብለው እንዳይሉ ማን ይጠብቃል? ኮነ ይጠብቃል አሉ። ስለዚህ ተሰባና ሀደረ
ብዙ ሲበዛ አድማጭ ተመልካቾቻችንን እንደው የመረዳት አቅም ላይ ጫና እንዳይፈጥርብን ትንሽ ግልጽ እናርጋት ተሰባ የሚለውንና ሀደረ የሚለውን።
እሺ ላመጣቸው ነው።
በአማርኛ እየፈታናት እንድንሄድ ብዬ ነው።
እሺ ተሰባ ማለት ሰው ሆነ ማለት ነው ባጭሩ። ሀደረ ማለት ደግሞ አደረ ማለት ነው። ኮነ ማለት ደግሞ ተለወጠ ማለት ነው። ትርጉሙ ማለት ነው። ቃሉ ቨርባዊ ወይም የግሱ እሱ ሲፈታ ማለት ነው። ስለዚህ እነዚህ ሁለቱ ግን እንዴትና እንዴት ይጠባበቃሉ ሲባል እንደ ጭቃና እንደ ጨፈቃ። ይሄ ለገጠሩ አይገባም እንግዲህ በከተማው ምን እናድርገው? እንደ ብሎኬትና እንደ finishing
ጭቃ አለ አሁንም ድረስ አልጠፋም፣ ችግር የለውም።
እሺ የግድግዳ ቤት ግድግዳው ብቻ ከሆነ ንፋስ ይገባል። ስለዚህ ግድግዳው ከቆመ በኋላ ምን ያስፈልገዋል? ጭቃ ያስፈልገዋል ማለት ነው፣ እንደ ጨፈቃው። ስለዚህ እንደ ጭቃና እንደ ጨፈቃ፣ እንደ ነፍስና እንደ ስጋ፣ እንደ ጣሪያና እንደ ግድግዳ ናቸው። እነዚህ ሁለቱም ሲረቱ ይኖራሉ። መናፍቃን በዚህ በሁለቱም ሀደረ ያለው በኮነ ይረታል፣ ኮነ ያለው በተሰባ ይረታል። እና በአጭር ቃል እነዚህን ስንገልጻቸው ምንድን ነው? ኮነ ማለት ሆነ ማለት መለወጥ አይደለም። ሀደረ ማለትም አደረ አይደለም። ሊቃውንቱ እንደውም ሲናገሩ ምንድን ነው የሚሉት? ላዕሌነ ወውስቴትነ ይላል። የጽር መላሽ ሲመልስ ማለት ነው። ላዕሌነ ባለው ስጋችንን እንደተዋሃደ ያጠይቃል። ወውስቴትነ ባለው ነፍሳችንን እንደተዋሃደ ያጠይቃል። እዚህ ክርስቶስ የተዋሃደ ምንድን ነው? ክርስቶስ ተለወጠ ሳይሆን ኮነ ማለቱ ድሃዎች ነን እኮ፣ የአማርኛ ሁሉ ድሃ ማለት ነው። የቋንቋ ሁሉ ድሃዎች ነን። ማንም ሰው ይህንን በአንድ ቃል መግለጥ አይችልም። ለምሳሌ ኮነ ሆነ ካልን እኮ ሰውየው ሽማግሌ ሆነ ካልን ሕፃንነት የለበትም። ሕፃን ነው ካልን ሽማግሌ አይደለም። ሕፃን ሆነ ካልን በቃ ሕፃን ነው። ስለዚህ ምንድን ነው ሲባል ሆነ ማለት ምን ማለት ነው ሲባል ሰው ሆነ ነው፣ ተሰባ ነው ነው። ሰው ሆነ ማለት ደግሞ አምላክነቱን ትቶ ሰው ሆነ ማለት አይደለም። በደንብ እንድንረዳው ማለት ነው። ለምሳሌ እግዚአብሔር ሰው ሆነ ስንል ቅዱስ ሳዊሮስ ዘስሙናይ እንዲህ ይላል። ቅዱስ ሳዊሮስ ዘስሙናይ ስላሴን በጣት መስሎ ያስተምራል። በጣት መስሎ ለምሳሌ አሁን ሁላችንም በደንብ እንድናየው የምፈልገው ምንድን ነው? ስንት ጣት አለ? አሁን እቺ ጣት ስንት ናት?
አንድ።
አንድ ጣት ናት። ስንት መዳፍ አላት?
አንድ ነው።
አንድ መዳፍ ላይ የተቀመጠች ናት ማለት ነው። ስንት ክፍል አላት?
ሶስት።
ስንት ጥፍር አላት?
አንድ።
ጥፍሩ ከየት ብቻ ነው? ስለዚህ አንደኛዋ ላይ ነው ያለችው።
አንደኛዋ ነው።
እንግዲህ እንድናየው ፈልጌ ነው። ስለዚህ በኖረችበት ዘመን ስንት ናት? ሶስት ናት። በኖረችበት ዘመን ሶስትነቷ በስንትነት አይጠቀለልም? በአንድነት። አንድነቷ ደግሞ በሶስትነት አይከፈልም። ስለዚህ ሶስት እንደሆነች አንድ ናት፣ አንድ እንደሆነች ሶስት ናት። ጥፍር ስለተጨመረባት አራት አይደለችም። በደንብ እንድናየው የፈለግኩት ማለት ነው። ለምሳሌ እግዚአብሔር ወልድ ስጋን ተዋህዷል። እግዚአብሔር ወልድ ስጋን ስለተዋህደ ስጋ ለቃል ሁለተኛ ለስላሴ አራተኛ አልሆነም። ለቃል ለምሳሌ እዚችኛዋ ላይኛዋ ላይ ስለተቀመጠች፣ ላይኛዋ ክርክር ላይ ወይም ላይኛዋ ክፍል ላይ ስላለች የላይኛዋ ከአንድ ክፍልነቷ ወጥታ ሁለት ክፍል አልሆነችም። ይቺ ጥፍር የተቀመጠችበት በኖረችበት ዘመን ሁሉ ከአንደኛው አጽቅ ላይ ነው። በኖረችበት ዘመን ሁሉ ሶስት ክፍል አላት። በኖረችበት ዘመን ሁሉ ሶስትነቷ በአንድነት ሳይጠቀለል አንድነቷ በሶስትነት ሳይከፈል ትኖራለች። ስለዚህ እግዚአብሔር ወልድ ሰው ሆነ ስንል ተለወጠ ሳይሆን ስጋን ተዋሃደ አለ። ስጋን በተዋሃደ ጊዜ ስጋ ለስላሴ አራተኛ ለቃል ሁለተኛ አልሆነም። ለምን ካለ ያንተ ጣት እንኳን በኖረችበት ዘመን ሶስት ክፍል አላት። በኖረችበት ዘመን አንድ መንበር አላት፣ አንድ መዳፍ አላት። ለስላሴ አንድ ግዛት አላቸው። ለስላሴ አንድ ኃይል አላቸው። ለምሳሌ አሐቲ መንበር ወአሐቲ ስልጣን ወአሐቲ ኃይል ነው የምንለው። አንድ መንበር፣ አንድ ስልጣን፣ አንድ አገዛዝ፣ አንድ ጌትነት፣ አንድ እበይ፣ እንዲህ ይህ ሁሉ የስላሴ የአንድነታቸው መገለጫ ነው። በኖረችበት ዘመን አንድ መንበር አላት። በኖረችበት ዘመን ሶስት ክፍል አላት። ስላሴ በአካል ሶስት ናቸው። በኖረችበት ዘመን ደግሞ ስጋን የተዋሃደ ወልድ ብቻ ነው። ይቺ ጥፍር በኖረችበት ዘመን የምትኖረው ከአንደኛው ክፍል ላይ እንደሆነ ስጋን በተለየ አካሉ የተዋሃደ ሰው የሆነ እግዚአብሔር ወልድ ነው ማለት ነው። ስለዚህ ይህን ቃል ልምጣ እዚሁ ጋር መልሼ ማለት ነው። ሰው ሆነ ማለት ምን ማለት ነው? ሰው ሆነ ሆነ አሁንም ሰው ሆነ እንደው ኮነን ብንተወው ራሱ ሰው ሆነ ስንል መለወጥን ነው የሚያሳየው። ሰው ሆነ ስንል ቀዘቀዘ ካልን አንድ ነገር ሙቅ አይደለም፣ ቀዝቃዛ ነው። ስለዚህ ተለውጧል ማለት ነው። ስለዚህ ምንድን ነው ባጭር ቃል ሰው ሆነ ስንል እግዚአብሔር ምንድን ነው መጣ ሲባል ስትሰማ መምጣት ምንድን ነው ለእግዚአብሔር? መምጣት ራሱ ምንድን ነው? መምጣት ምንድን ነው ለእግዚአብሔር? እግዚአብሔር መጣ ሲባል ከመጣማ ጎደሎ ነው እግዚአብሔር። ምጽአቱ ሰማይ ምንድን ነው? ለምሳሌ በመጽሐፈ ባሕርይ ሊቃውንቱ እንደተረጎሙት ሰማይ ቅዱስ ዳዊትም ብሏል አይደል? አጽንን ሰማያቲከ ወረድ፣ ሰማዩን ዝቅ ዝቅ አድርገህ እባክህ ውረድ አለ። ሰማይ ዝቅ ዝቅ ተደርጎ የት ሊደረስ ነው? መድረሻም አይኖርም። እና ሰማይን ዝቅ ዝቅ አድርገህ የተባለው በአጭር ቃል እንድናየው ፈልጌ እግዚአብሔር ከሰማየ ሰማያት ወረደ ሲባል ስንሰማ ምንድን ነው ርደት የተባለው? ሰው መሆኑ ነው። ሰማያት የተባሉም ባህሪው ናቸው። እባክህ ጌታ ሆይ ኃያልነትህን በደካማ ስጋ፣ ስውርነትህን በሚታይ ስጋ፣ ምሉዕነትህን በሚወሰን ስጋ፣ ብርሃንነትህን በሚጨልምበት ስጋ፣ ሕይወትነትህን በሚሞት ስጋ፣ ለሁሉ ባለጸጋነትህን ለሚራብ ስጋ። ለዚህ ነው ብዙ ጊዜ ይችን ጥቅስ ብዙ ቤተ እምነቶች ይዘዋት ይሄዳሉ። እንዘ ባዕል ውእቱ በኩሉ አንደየ ርእሶ እምኩሉ። ባለጸጋ እንደሆነ አይደለም ሲፈታ፣ ባለጸጋ እንዳለ ራሱን ከሁሉ ድሃ አደረገ ነው። ለእግዚአብሔር ድህነት የሚነገርለት ምንድን ነው ሲል ድሃ ስጋን ከመዋሃድ በቀር ለእግዚአብሔር ሌላ የሚነገር ምን አለ? እንዘ ባዕል ውእቱ ማለት ባለጸጋ እንደሆነ ነው። አንድ ሰው እንደጠገበ መራብ አይችልም። በደንብ እንዲገባ ነው የምፈልገው። እንደጠገበ መራብ አይችልም። እግዚአብሔር ግን ባለጸጋ እንደሆነ ድሃ ሆነ። ባለጸጋ እንደሆነ ማወቅ ያለብን ድሃ ስጋን እንደተዋሃደ እሱ ግን ምን ማለት ነው? ባለጸጋ ነው። ድሃ ስጋን ተዋህዷል፣ ግን ባለጸጋ ነው። የሚራብ ስጋን ተዋህዷል፣ ግን ህብስተ ሕይወት ነው ማለት ነው። የሚጠማ ስጋን ተዋህዷል፣ ግን ጽዋ ሕይወት ነው። የውሃ ባለቤት ራሱ ነው። የስልጣን ባለቤት ራሱ ነው። የሚያዝ ስጋን ተዋህዷል፣ ግን ስውር ነው። የሚጨበጥ ስጋን ተዋህዷል፣ ግን አይጨበጥም። የሚታይ ስጋን ተዋህዷል፣ ግን አይታይም። የሚዳሰስ ስጋን ተዋህዷል፣ ግን አይዳሰስም። ክርስቶስ የሚዳሰስ ነው፣ ደግሞ የማይዳሰስ ነው። ታላላቅ ታምራትን ስታይ አምላክ ነው። ደካማ ደካማዎቹን ስታይ ለስጋ እንዳሰጥ፣ ሙት ሲያስነሳ መለኮት ነው አትበል። ሲጠይቅ ሰው ነው አትበል። ስለዚህ ሰው ሆነ ማለት አምላክ ምንን ተዋህደ ማለት ነው? ስጋን ተዋህደ ማለት ነው። ባጭር ቃል ሰው ሆነ ማለት እሱ ነው። ውላጤም አይደለም፣ ህድረትም አይደለም። አምላክ ሰው ሆነ ማለት ስለሆነ ስለዚህ ቃል ስጋ ኮነ ስንል ተዋህዶ ነው የሚያስረዳው። ኮነ ከሆነ ውላጤ ይሆናል፣ ሀደረ ከሆነም ህድረት ይሆናል። ተሰባ ነው። ተሰባ ማለት ደግሞ ሰው ነው። ሰው ስንለው ደግሞ አምላክ ነው።
በጣም ግሩም መልእክት ነው እያስተላለፉልን የኔታ መምህር ግሩም። ምስጢረ ስጋዌ ላይ አንዱ ክፍል አድርገን የምናነሳው ነገረ ተዋህዶ ወደኋላ ጎትቶ ምስጢረ ስላሴና ምስጢረ ስጋዌን በደንብ እንድንረዳው ይገፋፋናል። ለዚህ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆቿ በተለይ አምስቱ አዕማደ ምስጢራት የምንላቸውን በደንብ ማወቅና መረዳት አለባቸው። ኦርቶዶክሳዊ ክርስቲያን ለመባልም እነዚህን ትምህርቶች ጠንቅቆ መረዳትና ማወቅ ያስፈልጋል ብላ የምትናገረው። በቀጣይ ጊዜ ከእሳቸው ጋር ስለምንገናኝ በተለይ ላይ አብረው የሚነሱ ጥያቄዎችና ሀሳቦች ካሏችሁ ያው ሁላችሁም እንደምታውቁት የዛይ ኦርቶዶክስ ሚዲያ በተለያዩ የማህበራዊ ድረገጽ አማራጮች ስላለ በነዛ መልእክቶችን ልትልኩልን ትችላላችሁ። በፌስቡክ አለን፣ በኢንስታግራም አለን፣ በኤክስ ገጽም ስላለን በእነዚህ ሁሉ ገጾች መልእክቶቻችሁን፣ ሀሳቦቻችሁን፣ ጥያቄዎቻችሁን መላክ ትችላላችሁ። እንዲሁም ከዚህ በታች በምታዩት የዛይ ኦርቶዶክስ የቴሌግራም አድራሻ የምትጠይቁት ጥያቄዎች ካላችሁ ልትልኩልን ትችላላችሁ። የምንጋብዛቸውም ትላልቅ የጉባኤ ቤት መምህራን ሊቃውንት ናቸው። ቤተክርስቲያን እጅግ ሀብታም ናት። የመምህራን የሊቃውንት የሀሳብም የእውቀትም ሀብታም ናት። ተጠይቃ የማትመልሰው ተናግራ የማትጨርሰው ብዙ ብዙ ሀብት ያላት ቤተክርስቲያን ናት። አብረሁን ስለቆዩ እጅግ የሚጣፍጠውን ትምህርቶን ስለሰጡን በእግዚአብሔር ስም እጅግ አድርጌ አመሰግናለሁ። ቃለ ሕይወት ያሰማልን።
አብሮ ያሰማን፣ አብሮ ያሰማን።